አሐዱ አምላክ አሜን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ይግለጥሎት መምህራችን።
አሜን አሜን አሜን። እግዚአብሔር እንግዲህ ጊዜያችንን ባርኮ ይስጠን። መልመጃ የሚሰራ ሰው አንድ ሶስት ሰው ወይ ሁለት ሰው ልቀበል። አንድ ቁጥር ጻፉልኝ። ጥያቄ የሚመልስ ሰው። ይሄ phonetics ምናምን እንዳይመስላችሁ ከባድ ነገር አይደለም የምንጠይቀው፣ ቀላል ነው። ለምሳሌ የአዳም ቁጥር ስንት ነው የሚለውን የሚመልስ እና አሰራሩን የሚያሳይ። በጣም ይሄ እኮ በጣም ተራ ነገር ነው። አንድ ሰው ወይ ሁለት ሰው ላስገባ ይሄንን እና ክርስቶስ ዳግማዊ አዳም መባሉን በዛው አድርጎ የሚያሳይ ማለት ነው። እሺ፣ የለም የክርስቶስን አዳማዊነት የሚያሳይ፣ የክርስቶስን ዳግማዊ አዳምነት የሚያሳይ ሰው የለም። 15 ቢሊዮን። What's wrong with this dude? የሚገባ ነው ያልኩት፣ የሚጽፍ አላልኩም። ገብቶ የሚያስረዳ፣ ገብቶ የሚያስረዳ የለም።
አይ።
የሚጽፍማ ቀላል ነው። ከዚህ በፊት ስላለን።
አዎ፣ ይሄ በጣም ዝም ብለው ታሊያ ያስገቡት ያስገቧት እንትና ማን ነው?
ላይመቻችሁ ይችላል ብዬ ነው።
ነው ላይመቻቸው ይችላል። Okay፣ አዎ። ዞሮ ዞሮ ሄለን ተለጥፈዋል፣ በስርዓት ተለጥፈዋል። በሁለቱ ግሩፖች ላይ ተለጥፈዋል ፊደላትን የሚወክሉት ቁጥሮች እና እሱን ማየት ብቻ እኮ ነው። በጣም simple ነው እንዴ! ተው እንጂ ነውር አይደለም።
ሰው መደመር እንዴት ይከብደዋል? በመድኃኔዓለም፣ oh my God።
እንዴ መደመር ሁለት ሲደመር ሁለት ማለት እንዴት እንዴ! እውነቴን ነው። ይሄን እንትን የማያስኬድ ከሆነ ርዕሳችን መቀየር ነው ያለብን መምህር ነው።
አዎ፣ ለኢየሱስ አማላጅ ነው ፈራጅ ነው ብለን እንደ ድሮ ደንቆሮ ጴንጤ መነዛነዝ ነው እንጂ
አዎ።
እዚህ ጋር እንደ ጊዜ መግደል ነው እየሆነ
ብትሳሳቱም እንድትሳሳቱ ነው የምንፈልገው። በእውነት ሳሚ መግባት ከቻልክ ግባ። በ comment አንፈልግም።
እስከ ስንት ነው የተማራችሁት? ከምሬን እኮ ነው ማርያም። እስከ ስንት ነው የተማሩ people? እስከ ሁለት ምናምን መማር በቂ እኮ ነው። ኤ ብሂል አብይ እግዚአብሔር ኤ ገበርከ ፍትሐ ወጽድቀ ኢትመጠወኒ ለእለ ይሳቅዩኒ ያለ። እሺ ሀይሚ ያለሽ?
ሰላም፣ እንዴት አመሻችሁ? እንዴት ናችሁ? አለሁኝ።
አለን እግዚአብሔር ይመስገን። ሊመልሱ ነው የገቡ ወይስ እንዴት ነው?
እሺ ልሞክር፣ የአዳምን ልሞክር።
አይ ክርስቶስ ዳግማዊ አዳም መባሉን ነው የምታሳየን። ያው ነው የአዳምን ካሳየሽ የኢየሱስንም ታሳያለች ማለት ነው። እንደዛ ነው። ቀጥይ። እሺ።
እሺ ያው ከተሳሳትኩ ለሙከራ ያህል ነው እየገባሁትና ትረዱኛለህ።
ችግር የለም።
So አዳም የሚለውን ያው መጀመሪያ የፊደላቱን ቁጥር እንፈልጋለን። ስለዚህ ቁጥራቸውን ነው የምንደምረው ማለት ነው። ያው አ 400 ናት። Sorry፣ አ 40 ናት። 40፣ ከዛ ደግሞ ደ ደግሞ ቁጥሯ 100 ነው። እሱ 100 ሲደመር ከዛ መ ደግሞ ተራ ቁጥሯ 4 ነው ማለት ነው። ስለዚህ 40ን ሲደመር 100ን ሲደመር አራትን እንደምራለን፣ 144 ይመጣል ማለት ነው ቁጥሩ።
በጣም ጥሩ፣ በጣም ጥሩ። ስለዚህ ቁጥሩ 144 ነው ማለት ነው። ታዲያ ክርስቶስ ዳግማዊ አዳም መባሉ፣ ኢየሱስ ዳግማዊ አዳም መባሉ እንግዲህ ወሰምዮ ስሞ ኢየሱስ ነው። ለምንድን ነው ኢየሱስ የተባለው? ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ ተብሏል። አሁን አዳም የሚለውና ኢየሱስ የሚለው በዚህ አብረው ይሄዳሉ ወይ? እሱን ደግሞ በዛው ታሳይናለች ማለት ነው። ሀይሚ።
ይሄኛው ይለፈኝ፣ ይቅርታ ትንሽ እንትን ስላለብኝ።
ቆይ ቆይ፣ ሆን ብለው፣ ቆይ ቆይ፣ የኢየሱስ ደግሞ ስሪው።
እሺ፣ ትንሽ ደቂቃ ስጡኝ።
ልክ በዚህ የኢየሱስ ስሪው።
በጣም ቀላል ነው። አይዟችሁ። የአን ካገኘሽው የኢም ያው ነው ማለት ነው። ከአ እስከ ኦ ድረስ ያው ነው።
አዎ ቀጥይ። ጥሩ ነው። አሁን እሳቸውም ትተውታል ማክበድ። አሁን ቀጥይ። አሁን የኢየሱስ ስሪው። የኢየሱስ ማለት የአ መውሰድ ማለት ነው። አሁን ቀጥይ።
እሺ፣ እየሰራሁ ትንሽ ደቂቃ ይሰጠኝ። እሺ።
እየነገርሽ ነው። አ ስንት ነው?
እሺ፣ አ 40 ነው።
አዎ እንደዛ እያልሽ ሰው እንዲገባው።
ያው ኢ የአ ቤት ስለሆነ 40 ነው። በዛው በ40 ነው የምንወስደው። ከዛ
ጎበዝ።
የደሞ 90 ነው።
ጎበዝ።
40 ሲደመር 90 እንወስዳለን። የሰን ሰጋ እንሄዳለን። ሰባት ናት ሰ፣ ሰባትን እንደምራለን። Okay፣ ያው ሱንም በዛው በሰቤት ስለሆነ የምናገኘው ሰባት ናት ማለት ነው። ስም እዛው ሰባት ናት፣ ከሰባት ስለማትወጣ እዛው የሰቤት ስለሆነች ሰው እንደዚህ እንደምራለን። አንዲት ትንሽ ደቂቃ።
ረረረረ የሚሰማ ሰው አለ ማለት ነው። ተመስገን።
አዎ ሀይሚ ጎበዝ።
ተስፋ ሰጠችኝ እመቤቴ። በጣም ልወጣ ነበረ ዘግቼ።
እኔ ያልኳት ለዚህ ነው። በነገራችን ላይ አምስት ተማሪ ይዘን ብንወጣ በዚህ ባሕረ ሐሳብ ላይ እግዚአብሔር ባወቀ በቃ።
ማርያም። ኧረ እኔ ዘግቼው ልወጣ ነበረ እንደው የሚገባ ሰው ሳጣ እመቤቴ። ጎበዝ ሀይሚ።
ስርዓት እንጂ ጉባኤ እኮ ነው።
እሺ ያው
ጉባኤ ቀልድ እንዴ? ቀጥይ።
እሺ ይቅርታ። ስለዚህ አንድ ላይ ድምራቸውን ያመጣ ነው 151 ነው ማለት ነው ኢየሱስ የሚለው።
ቆይ ድገሚው። 151 ስለመሆን ድገሚው። 40 ሲደመር 90 ሲደመር 7 ሲደመር 7
40 ሲደመር 90 ሲደመር 7 ሲደመር 7 7 መቶ ሀምሳ
ስንት ሆነ?
እሺ ስንት ሆነ?
አንድ መቶ ሀምሳ ቆይ እሺ አንድ
እርግጠኛ ነሽ? እሷ እድል እንስጥሽ ደግመሽ እንድትደምሪያት።
እሺ።
40 ሲደመር 90 ስንት ነው?
10ሩን ስትቀንሽለት 100 ሞላ፣ 30 ይቀራል፣ 130 ማለት ነው አይደለ? 40ና 90፣ 40ና 90 130 ከሆነ ሱ የሰቤት ናት፣ ሰባት ናት። ከዛ 130 ሲደመር 7 137። ስም ሰባት ናት።
መቶ አርባ አራት ይቅርታ ይቅርታ ስም ጨምሬ ሰርቼ ነው ሰባት ሶስት ሰባትን ሶስት ጊዜ ደምሬ ነው።
አዎ።
ይቅር በሉኝ።
ጎበዝ።
ይቅርታ።
ችግር የለም፣ ችግር የለም፣ ችግር የለም። እሺ አሁን ከባድ ነው ሀይሚ፣ አሁን ከባድ ነው።
አይ ከባድ አይደለም። ትንሽ ትኩረት ግን ይፈልጋል፣ መረጋጋትም ይፈልጋል። ያው እኔ ለመጀመሪያ ጊዜ ለዛ ነው እንጂ ቁጥሮቹን መያዝ ከቻለን በእውነቱ ያን ያህል ከባድ አይደለም።
ጎበዝ።
አረ ምንም መደመር ነው እኮ የአንደኛ ክፍል እኮ ብሎ እዛ መልመጃ ብለን የምንሰጣቸው እኮ ነው። እመቤቴ 20 ሲደመር 10 ስንት ይሆናል? 50 እያለ ካልደመረ ሰው አንድ ሰው ይሄንን ደምሮ እንደው ቁጥሩ ላይ መድረስ በጣም በጣም ቀላል ነገር ነው። በጣም ቀላል ነው። እሺ በጣም ጥሩ፣ በጣም ጥሩ። እስኪ አንድ ሌላ ሰው ላስገባ ደግሞ፣ ወይም ኤ አለ ኤ።
አለሁ።
እሺ አብርሃም የሚለውን ትሰራልናለህ አንተ ደግሞ።
እሺ።
አብርሃም።
እሺ አብርሃም አ 40 ነው። በ9 ነው። ረ 6 ነው።
ስንት ሆነ?
ይሰማለሁ?
ትንሽ ድምፅህን። አዎ።
እሺ፣ 40 ነው። ብ 9 ነው። ር 6 ነው። ሀ 1 ነው። መ 4 ነው። 40፣ 40ና 9 49፣ 49ና 6 55፣ 1 56፣ 56 እና 4 60።
በጣም ጥሩ፣ 60 ትክክል ነው።
እሺ።
እሺ፣ 60። ከዚህ ቁጥር ተነስቶ አንድ ሰው ያዕቆብ 12ቱን ነገድ እንደሚወልድ ማወቅ ይችላል ወይስ አይቻልም?
ትናንት ባስተማሩን መሰረት ይቻላል።
በጣም ይቻላል። ስለዚህ እግዚአብሔር ከአብርሃም ወደ አብርሃም ሲቀይርለት መለኮታዊ እቅዱን እያሳየ ነበር ማለት ነው።
አዎ።
አዎ፣ እነዛ ደግሞ የ12ቱ ሐዋርያት ምሳሌ ሆነው ይመጣሉ።
እውነት ነው።
በጣም ጥሩ። እሺ፣ አሁን አንድ ሰው ደግሞ እንትን ልልና ወይም አንተኑ እዚሁ ልጠይቅህ ይሻላል።
እሺ።
የአዳም ቁጥርና ኢየሱስ የሚለው ቁጥር 144 ነው አይደለ?
አዎ።
የአብ የወልድ የመንፈስ ቅዱስ ስም በግንባራቸው የተጻፉባቸው በመንግስተ ሰማያት ስንትን ሰዎች ነው ያየ እንትና ዮሐንስ፣ ባለራእዩ ዮሐንስ?
እርግጠኛ አይደለሁኝም።
144,000 ሰዎችን አይቷል።
144,000። አዎ።
144,000 ማለት ሺህ ደግሞ ብዛትን የሚያሳይ ነው። እልፍ ማለት በቃ በጣም የማይቆጠሩ፣ ለቁጥር የሚያዳግቱ ለማለት ነው። ስለዚህ 144 እዛ ላይ መኖሯ ምንድን ነው ከተባለ በባህሪ አዳማዊ የሆኑ ነገር ግን በክርስቶስ በበጉ ደም ደግሞ የታጠቡ የምዕመናን ቁጥር ሆኖ እዛ ላይ ተቀምጧል ማለት ነው። ከነዛ ውጪ መንግስተ ሰማያት ተረው ማለት የለም። በዛ በዙሪያ ማለትም የለም። ክርስቶስን መውረስ የሚቻለው ሰው ሆኖ በክርስቶስ አምኖ በምስጢራቱ የኖረ ሰው ነው የሚለውን እንረዳበታለን ማለት ነው። ከ144 ቁጥር መንግስተ ሰማያት ጋርም የሚያገናኘው ምስጢር አለው ማለት ነው። ባለራእዩም እንዳስቀመጠው። እሺ፣ ከዚህ ቀጥሎ ደግሞ አንድ ሰው ላስገባና ከቻላችሁ ወይም አንዳችሁ ወይ ሀይሚ ወይ የሚለው ጸራዊ የሚለው ቁጥሩ ስንት ነው? ጸራዊ ከዲያብሎስ ጋርስ እንዴት ተገናኘ? ይህንን አንድ ሰው ያስረዳል። ሄለንን ላስገባት። ቆይ፣ ሄለን ኤም ጀግና። ስለዚህማ ፈጠን ፈጠን ካላችሁ ደስ ይለኛል። Comment መጻፍ አይቻልም፣ ገብቶ ማስረዳት ነው የሚቻለው።
አዎ፣ comment ባይጻፍ ጥሩ ነው። ካልሆነ comment ኡን ማጥፋት ነው።
አዎ፣ አይ አንድ ሲጽፉ ለማየት ነው። Comment አትጻፉ፣ አይቻልም። ይሄ ሸምድዳችሁ ማውራት አይደለም፣ እንደዚህ ገብቶ ማስረዳት ነው። እንደ ሀይሚ እንደ ሄለን ነይ ግቢ። ወይስ connection እምቢ አላት? ሳራ ብትገባ ጥሩ ነበር። ጎበዝ ልጅ ናት እሷ። ሳሚ ድምፅ አለ ይረብሸኛል አለ። እሺ፣ የለም ሌላ ሰው ከሄለን ውጭ የሚሞክር ጸራዊ እንዴት ሆኖ ነው ለዲያብሎስ የሚተረጎም የሚለውን፣ ጸራዊ እንዴት ሆኖ ለዲያብሎስ ተተረጎመ የሚለውን የሚያስረዳን አንድ ሰው የለም? ሐሳዊ መሲህ ቁጥሩ እንዴት 666 ሆነ የሚለውን የሚያስረዳን ሰው የለም? አይቴ ውእቱ። ኧረ ሳራ አንቺን ከበድ ያለ ነው የምንጠይቅሽ። ነይ ግቢ። ወንደሰን አለ?
አለው አለው፣ ታላቅዬ መምህር ይቅርታ።
እንዴት ዋልክ?
እግዚአብሔር ይመስገን ደህና ደህና።
I hope ጸራዊን ልትመልስ እንደገባ።
አዎ፣ ከተማርነው ውስጥ እዚሁ እየሰራሁ ስለነበረ ነው እና ጸራዊ የሚመጣው 666 ነው።
በጣም ጥሩ።
ጸ 600 ነች፣ ራ 6 ነች፣ ዊ ደግሞ 60 ነች። 666 ይመጣል መምህር።
እንዴት አድርገን እሱን ለዲያብሎስ እንተርጉመው አሁን?
አዎ፣ እሱን ይሄ ግማሽ መጥቻለሁ፣ ግማሹን ደግሞ ሌላ ሰው ይሞክር ጥሩ ነው።
በጣም ጥሩ ወንዴ ጎበዝ። ማርያም እቺ መደመር ራሷ የሚያስጨበጭብ ደረጃ ላይ ደረስን። በጣም ይገርማል። እሺ ሳራ አለች። ወንደሰን ጎበዝ፣ ማርያም ይሄን ማንም ስላልሞከረው ጎበዝ። ሳራ አለሽ?
አመሰግናለሁ።
ሰላም አመሻችኋል።
እሺ ወንዴ። ኧረ ድምፅሽም ጎላ ያለ ነው። ጥሩ ነው። እንዴት ነው አሁን ወንዴ የመለሰው ቁጥሩን መደመሩ እሱ ደምሮ መልሶታል። ለዲያብሎስ እንዴት እንተርጉመው ነው?
ጥሩ ጥያቄ ነው። ራሱ ቢጨርሰው ይሻላል። አላውቅም። የት ሄደ?
አንቺ ጨርሽለት፣ ተጋገዙ። አግዢኝ ብላለች።
የዮሐንስ ራእይ ላይ ያለውን ምናምን እንትን ብሎ ነው ወይስ? እኔ ሌላ ጥያቄ ነው የምፈልገው።
አይ አሀ ሌላ ጥያቄ ነው የምትፈልጊ?
አዎ።
እሺ ይሄን ሚካኤል እንዲያብራራ እናርግና ወደ አንቺ እመለሳለሁ። እሺ ሚካኤል አለ?
አለ ታላቁ እንዳልይዛችሁ ብዬ ነው። ምናልባት ዛሬ ላይ የገባው ታችልውን ይሻለኛል። በስተት ነው request ነው የነካሁት። ትናንትና ከመሸ ነው የመጣሁት። ይቅርታ።
ችግር የለም ችግር የለም። እሺ ቀሲስ ኪሮስ መጥተዋል። በጣም ጥሩ ነው። እሺ ጸራዊ የሚለው እንዴት ለሰይጣን ይተረጎማል ብለን ትናንትና ምን ብለን ነው ያየነው? የምታስታውሱ ከሆነ አንደኛ ራዕየ ዮሐንስ 13 ላይ ያለው አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ብሎ አስቀመጠ። ይሄ ቁጥር ምን ማለት ነው? አሁን ይሄ አንዳንዱ ኮምፒውተር ቺፕስ ይላል፣ አንዳንዱ የሆነ እንትን ነው system ነው ይላል፣ አንዳንዱ እንትን ነው ይላል። መቼም ይተርጉሙ ችግር የለም። ተፈለሳስፈው ሌላ ችግር ውስጥ እስካልገቡ ድረስ ማለት ነው። ግን እግዚአብሔር ማነው ክርስቶስ ራሱ ማቴዎስ ወንጌል 24 ላይ ቁልጭ አድርጎ ነው ያስቀመጠው። ቁልጭ አድርጎ ነው ያስቀመጠው። ምን ብሎ? አውሬ የሚለውን ዮሐንስ እሱ ደግሞ ጸራዊ ወይም ደግሞ ምንድነው ይሄ አንድ ክፉ ሰው ክርስቶስ መልካሙን ዘር ዘራ፣ ጸራዊ ደግሞ መጥቶ በሌሊት ያን ምኑን ዘራው? እንክርዳዱን ዘራ ማለት ነው። እና ስንዴው ከእንክርዳድ ጋር ሲበቅል እግዚአብሔር ምን አደረገ? መላእክቱ መጡና እንቁረጠው፣ ይህንን እንክርዳዱን ሁሉ እናስወግደው ሲሉ ቆይ ጊዜው አሁን አይደለም ይላቸዋል። እና የዛ በሌሊት እየመጣ ክፉ ነገር የሚዘራው ክፉ ነገር በስንዴው በመልካሙ ስንዴ መካከል የሚዘራው ስሙን ማን ብሎ ነግሮናል? ክርስቶስ ጸራዊ ብሎ። ስለዚህ አሁን ይሄ የአውሬው ቁጥር የተባለው ክርስቶስ መልካሙን የድህነት መንገድ ባስቀመጠበት ነገር በሙሉ ከእርሱ ተቃራኒ የሆነ ትምህርት ከእርሱ ተቃራኒ የሆነ ሕይወት እየኖረ የሚሰብክ በሙሉ ጸረ ክርስቶስ ይሆናል ማለት ነው። ጸረ ክርስቶስ ይሆናል። ለዚህ ነው ቅዱስ ጳውሎስም ቢሆን እኛ ከሰበክንላችሁ ወንጌል ውጭ የሚሰብክ የሰማይ መልአክ እንኳን ቢኖር የተረገመ ይሁን ያለው። የተረገመ ይሁን ያለው። ስለዚህ ጸራዊን ለዲያብሎስ በራዕየ ዮሐንስን ተረጉማለን። እሱ እያሳታቸው በእግዚአብሔር መንግስት ላይ እንዲያምጽ የሚያደርጉ ማንኛውንም ሰዎች ደግሞ ጸራዊ ወይም ደግሞ ጸረ ክርስቶስ ተብሎ የሚቀመጡበትን የቁጥር ቀመር በዚህ ውስጥ እናገኘዋለን ማለት ነው። የቁጥሩን ቀመር በዚህ ውስጥ እናገኘዋለን። እሺ ሄለን አለሽ? Pause ላይ ነሽ። ሳራ ወጣለች። ሄለን።
አቤት አለው። ደህና መሻችሁ።
አለን እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን።
አንቺ ደግሞ ሔዋን የሚለውን እስኪ ቁጥሩን ትሰሪልናለሽ። ሔዋን የሚለውን ሔዋን
ይሄ ያለ አይመስለኝም፣ ግን እስቲ ልሞክር።
የሐመር ውሃ ነው። ለማንኛውም ሐመር ውሃ።
እሰማችኋለሁ።
አዎ ትሰሚያለሽ።
ሰምታችሁኛል? ልድገመው።
እስኪ ድገሚውን፣ ያልሰማሁሽም የነበረ ሔዋን የሚለው።
Okay፣ የመጀመሪያው alphabet ነው የታየኝ እኔ ማለት ነው። እና ማለት ይሄ ሳድስ ራብዕ ፊደሎች የሉትም የተወከሉ ቁጥሮች አይደለ?
አሉት አሉት። አሁን እኮ ስታብራራ ሰማሻት አይደለ? ሀይሚ እኮ እሱን ስታብራራ ነበር።
ማለት እኔ የወጣልኝ ቴሌግራም ላይ፣ okay sorry፣ የመጀመሪያ ግዕዝ ፊደላቶች ብቻ ናቸው የወጡልኝ።
ዘሩም ተመሳሳይ ነው፣ በዛው ነው የሚሄደው። ሀ።
እሺ፣ እንደዛ ከሆነ
አዎ እንደሱ ነው።
ሄዋ ሄ 3 ዋ 60
አንድ ከሆነ ሁም እንደዛ ነው። እሺ።
ን 30 ድምር 93።
93 መጣ። በጣም ጥሩ። እሺ 93። እግዚአብሔር ይስጥልን። ሳራ የለችም። ስሟን እንድታብራራ ላረጋት ነበር። ሳራ ብትኖር ጥሩ ነበር። አሁን ሳራ ገብታ እንዴት እሷ የሔዋንን ስራ እንደተወጣች ታስረዳን ነበረ። ወዴት ነው የተሰወረችው ሳራ የምትባለች? የለችም። በዛ ወጣ ቀረች።
ስልክ ምናምን አለኝ ብላ ወጥታለች።
እ
ጥሩ ነው። ስልክ፣ የስራ ስልክ ምናምን ብላ ወጥታለች። እሺ፣ ልክ እንደ ሄለን ሌሎቹም ሰዎች እየገቡ መደመር ከቻሉ በቂ ነው እና ይቀጥሉ። መምህርነ በጣም ጥሩ አካሄድ ነው ይሄ።
በቃ አዎ፣ እንደዚህ እንዲቀል ነው እኛም የሚፈለግ ነው ወይ አይም?
ይቅርታ እኔ ቦታ ልልቀቅላችሁ፣ ግን እኔ አንድ እንድታስረዳን የፈለኩት ነገር ነበረ። ትላንት ከቁጥሮቹ ከፊደሎቹ ለምሳሌ 10 ላይ 10 ላይ እስከ በ10 ይሄድና ከዛ ቁጥሮቹ ይቀያየራሉ እና እሱ አልገባኝም። ከላይ ለምሳሌ ሀለ አለ፣ ለምንድን ነው የተለየው? ከዛም በኋላ ለምንድን ነው የተለወጠው? ለምሳሌ እንትናቸው አይገናኝም አይደለ? ቅርጻቸው አይገናኝም። ለምሳሌ በእናተ እንበል ቅርጻቸው ይለያል ምናምን ብለህ ስላልክ ነው ትላንትና፣ እና እሷን ትንሽ ብታስረዳኝ እናታችሁን ይሰማለሁ።
Okay፣ በጣም ጥሩ። የገባው ሰው አለ? ትናንት ስናብራራ ይሄ ከስር ካላችሁት የገባው ሰው አለ? የቁጥሩ ጉዳይ በጣም ቀላል ስለሆነ ብዬ ነው። Okay, let's open the video እና ለመጨረሻ ጊዜ ላብራራት እችን ጉዳይ። አንዳንዴ ዝም ብላችሁ አታድንቁ፣ ሳይገባችሁ አታድንቁ። እሺ ገብቷችሁ አድንቁ ወይም ደግሞ አታድንቁ፣ ግዴታ አይደለም። ረቂቅ ነው ለማለት ሊገባን ይገባል። ዝም ብሎ ረቂቅ ነው ምን ዋጋ አለው? ትናንት ሁሉም ገብቶኛል ብሎ ነበር ከሶስት ከአራት ልጆች ውጭ። ዛሬ ደግሞ ገብቷችኋል ላይ ወላሁ አዕለም ነው መልሱ። ፍጥጥ። እሺ የቁጥር ቅደም ተከተሉ ይሄ ነው። መጀመሪያ ፊደላቱን መሸምደድ ነው የሚቀለው። ከሀ እስከ ፐ ያሉት፣ ከዚህ እስከዚህ ያሉት ከነ ድምጸታቸው፣ ከሀ ብላችሁ ሀ ሁ ሂ ብላችሁ ጀምራችሁ እስከ ፐ ፑ ፒ ብላችሁ ያንን ትሸመድዱታላችሁ። ቀላል ነገር ነው። አሁን እነዚህን ከያዛችሁ በኋላ ነው ሀ ሌታ ውሃ የምንላት ይቺ ሀ ቁጥር አንድ ናት፣ የመጀመሪያ ናት። በአልፋቤቱ ውስጥ የመጀመሪያ ፊደል ናት። ለ 2፣ ሐመርኋ 3፣ መ 4፣ ሰ 5፣ ረ 6፣ ሰ 7፣ ቀ 8፣ በ 9፣ ተ 10 አለን። ተ 10 አለን። አሁን ሀ ይሄኛው ሀ ማለት ነው 11 መሆን ነበረበት አይደለም? እስከዚህ ድረስ ስንመጣ unit digit ኦች ናቸው እነዚህ። እነዚህ ሁሉ unit digit ኦች ማለት በአንድ የምንወክላቸው ለማለት ነው እንጂ በእርባታ እንዳታስቡት። እነዚህ ሁሉ አሁን እስከ 9 ያሉት distinct ቁጥሮች ናቸው። ዘር የላቸውም። ቤት ዘር የሚመጣው ከ10 በኋላ ነው። 11 የአስራ ቤት ነው። 12 የአስራ ቤት ነው። 13 የአስራ ቤት ነው። 14 የአስራ ቤት ነው። እስከ 19 ድረስ የአስር ልጆች ናቸው። አስራ ነው የሚባሉት ራሱ ቁጥሮቹ ማለት ነው። ስለዚህ ተ ቱቴታ ቴቱቶ ብለን በ10 ነው የምንወክላቸው እንዳለ ሙሉ ዘሮቹን ማለት ነው። ሙሉ ዘሮቹን ሀ ብለን ሁ ሂ ሃ ሄ ሆ እስከሚለው በአንድ ነው የምንወክላቸው። ቁጥራቸው አንድ ነው። የግዕዙ ቁጥር ለሁሉም ነው የሚሰራው፣ ግራ እንዳትጋቡ። የዘ ቁጥር እስከ ዞ እስካለው ድረስ ነው የሚሰራው። ስለዚህ አሁን እዚህ ጋር 11 ብሎ ያልቀጠለው ለምንድን ነው ከተባለ ሀ ከተ የተለየች ቁጥር ስለሆነች ከ10 የወጣ ቁጥር ያስፈልጋታል። ከ10 የወጣ ቁጥር ያስፈልጋታል። 19 ብለን ማን ነው የምንለው? 20። 20 ስንል ከ10 ቤት ወጠናል። አሁን ከ21 እስከ 29 የ20 ቤቶች ናቸው የሚቀጥሉት፣ የ20 ቤቶች ናቸው። ነን በ20 ቤት እንዳንወክለው የሀ ዘር ስላልሆነ ነ የራሱ ቁጥር ስለሆነ ማን ነው የራሱ ፊደል ስለሆነ የራሱ ቁጥር ያስፈልገዋል ማለት ነው። የራሱ ቁጥር ያስፈልገዋል። ያ ደግሞ ከ20 ቀጥሎ ያለው ቁጥር 30 ነው። አሁንም አ ላይ ስትመጡ ከ31 እስከ 39 የ30 ቤት ነው። አ ደግሞ ነ ስላልሆነ ከ30 ቀጥሎ ያለው ቁጥር 40 ይሰጠዋል ማለት ነው። 40 ይሰጠዋል። ግልጽ ነው። አሁን ሃይሚ በተለይ ከሰማሽ አሁን ግልጽ ነው። ሌላውም እንደዛ ነው የሚቀጥለው። Very good። ስለዚህ ቁጥሩ እንደዚህ ነው የሚቀጥለው የሚለውን እንትን ለማለት ነው። ዛሬ የምናየው በባሕረ ሐሳብ ውስጥ ያሉ ቃላት ትርጓሜ ነው። የዛሬውን በደንብ ካልተከታተላችሁ ከዚህ በኋላ ምንም ቢወራ እንትን ላይላችሁ ይችላል፣ ላይገባችሁ ይችላል። እውነቱን ለመናገር እሺ፣ እንደዚህ አድርገን እናስጀምረው። እሺ፣ record screen. Oh my God. I think it's good to go on. እሺ፣ ስለዚህ
አለህ ታላቁ። መና አሉ። እንዴት ኖት?
አለ መምህርነ ይፍቱኝ።
ሰላም አሉልኝ። በረከተ ጳውሎስ ይደር በላዕሌከ። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እንዴት ኖት? ደህና ኖት ወይ?
እግዚአብሔር ይመስገን አባቴ ደህና ነኝ። እንዴት አሉልኝ?
እግዚአብሔር ይመስገን። እርሶ እኮ እንደው ለደጀ ሰላሙም ወግ እኮ አልተመቹም፣ በጊዜ እየወጡ።
አዎ እንደዛ ሆነ መሰለኝ። እቀጣለሁኝ። እኔ ደግሞ ምን እውነቴን ነው።
ኧረ እዛስ የሚደርስ አይደለም። እኔማ ሱባኤውን ቀጠሉት ወይ ብዬ ነው እኮ ለሰዓታቱን።
አይ ለማረፍ ነበረ የታሰበው፣ ግን የውልዎት ይሄ ብጥብጥ ደግሞ መልሶ ወደዚህ አስገባ እንደሚያውቁት።
ጎትቶ። አዎ እውነት ነው።
አዎ።
ምን ይደረግ ብለዋል። እንግዲህ
አልሰማም ድምጼ እኔ ሰዎች የለውም።
አሁን ይሰማል።
አሁን ትሰማለህ ታላቁ። ታች Son of the Apostles በድምፅ ልቅረጽልህ ወይ እያለ ነው እና ምናልባት ያንተ እንደ ትናንቱ shadow የሚያደርግ ከሆነ እሱም ቢቀርጸው ምን ችግር አለው?
እኔ record ማድረግ ስለሚቻል ችግር የለም። እዋይ አሁን እሰማችኋለሁ።
እሺ እሺ።
በጣም ጥሩ።
አዎ።
እሺ okay። ስለዚህ
አሁን ደግሞ ተሰውረዋል። አይሰማም አይደለ?
አዎ አይሰማም። እስቲ copy link አድርጉ፣ tap tap አድርጉ ወዳጆቻችን፣ ምናልባት እሱ ይሆናልና።
አይ ኔትወርካቸው
አሁን መጣሁ፣ ተመልሻለሁ።
ምንድን ነው? ቆይ
ተመለሰል።
ዋይ ምንድን ነው ያለ ሰውየው ምንድን ነው?
እንግዲህ
እሺ ለማንኛውም በቃ እንግዲህ የራሳችሁ ጉዳይ አልተመቸውም ማለት ነው። ቲክቶክ ቪዲዮ record ማድረግ ትቼዋለሁ እኔ። እሺ ልበ ምድር ብለን ጀምረን ነበረ። ልበ ምድር የአይሁድ በዓል ነው። የምድር ልብ እንደማለት ነው። ልበ ምድር ሳቤዘር ይባላል። ይሄ ኤርትራን የተሻገሩበት ቀን ስለሆነ የምድርን ልብ ያዩበት ቀን ስለሆነ ልበ ምድር ብለው ሰይመውታል። በአጭሩ የኤርትራን ባህር ከፍለው እንግዲህ እግዚአብሔር በሙሴ በኩል ከፍሎ ያሻገረባትን ቀን የሚያስቡበት የሚያከብሩበት ነው። ላዕላይ ቀመር የሚባል ሁለተኛ አለ። ይሄ ተዘዋዋሪዎቹ አጽዋማትና በዓላት የሚውሉበት ላዕላይ የላይኛው ቀን ወሰን upper limit እና lower limit የምታስታውሱ ካላችሁ እንትን mathematics ስንማር ድሮ upper limit እና lower limit የሚባል ነገር ነበር እና ይሄ እያረግና እየወረደ የሚባል ነገር አለ። ማለት በዓላቱ የፈለገ ቢወርዱ ከሆነ ቀን በታች አይወርዱም። በዓላቱ የፈለገ ቢወጡ ከሆነ ቀን በላይ አይወጡም። ያ ምን ይባላል? እያረግና እየወረድ ይባላል። በ mathematics ቋንቋ ደግሞ limit ይባላል። Upper limit እና lower limit ማለት ነው። የሆነ function ውስጥ variable ብታስገቡ የፈለገ variable ብትከቱበት ከሆነ ቁጥር በላይ መሆን አይችልም። እዛ function ውስጥ variable የፈለገ ብትከቱ ደግሞ ከሆነ ቁጥር በታች አይሆንም። ስለዚህ ሁለቱ lower limit እና upper limit ይባላሉ በሂሳብ ቋንቋ። በእኛ ቤተክርስቲያን ትምህርት ደግሞ እያአረግ እና እየወረድ፣ እያአረግ ማለት ከዛ በላይ የማይወጣበት ማለት ነው። እየወረድ ደግሞ ከዚህ በታች አይወጣም ማለት ነው። ይሄ ለቁጥር ሲሆን ነው። ለቀመር ደግሞ ላዕላይ ቀመር የሚባል አለ። አጽዋማቱና በዓላቱ የሚውሉበት የላይኛው የቀን ወሰን እንደማለት ነው። ሀሳበ ቢዘን፣ ሀሳበ ጉንዳጉንዲ የሚባል አለ። ሀሳበ ቢዘን የቁጥር መነሻ የሚያደርገው አዳም የተፈጠረበትን አርብን ነው። ቢዘን ደብረ ቢዘን እንግዲህ ኤርትራ ውስጥ ያለ በጣም ማየት የምመኘው ቦታ ነው። እኔ personally አቡሻህር በጣም ብዙ ሊቃውንት የነበሩበት ቦታ ነው። ይሄ cloud seeding የሚባለው ደመና በደመና ውሃ መጫንና ውሃን የተወሰነ ቦታ ላይ ማዝነብ ለመጀመሪያ ጊዜ በኢትዮጵያ የተሞከረበት ቦታ ነው። እንደውም ምን ይባላል ዋርካ አለች እዛ ደብረ ቢዘን ላይ ያለ በጣም ትልቅ ዋርካ አለና ዋርካ ግማሿን ዝናብ እያስመቱ ግማሿን ደግሞ ዝናብ ሳያስመቱ አስቀርተዋል። በጣም የሚደንቅ ጥበባቸው ማለት ነው። ደመናውን ዝናብ ተጭኖ እንዲመጣ አደረጉትና ዋርካዋን እኩል ለሁለት ሰንጥቆ ግማሿን ይዘንባል፣ ግማሿ ደግሞ ደረቅ ናት። ይሄ በአቡሻህር ጥበብ ያደረጉት የደብረ ቢዘን ያደረጉት በጣም ትልቅ ትልቅ የአቡሻህር እንደው መነሻ ቦታ የነበረ ገዳም ነው እና ሀሳበ ቢዘን የሚባለው የቢዘን ቁጥር እንደማለት ነው። አዳም የተፈጠረበትን የአረብን ጥንተ ቀመር አድርጎ የሚወስድ ነው፣ ወይም የቁጥር መነሻ አድርጎ የሚወስድ ነው። የጉንዳ ጉንዲ የሚባል ደግሞ አለ። ጉንዳ ጉንዲ ቁጥር ወይም ሀሳበ ጉንዳ ጉንዲ የሚባል እሱ ሰማይና ምድር የተፈጠሩበትን ዕለተ እሁድን ጥንተ ቀመር አድርጎ የሚሄድ ነው። ጥንተ ቀመር አድርጎ የሚሄድ ነው። እሺ ሕጸጽ የሚባል ደግሞ አለ። ሕጸጽ ማለት ሀጸ ጎደለ ነው። ሕጸጽ ጉድለት ማለት ነው። አሁን ሕጸጽ ጉድለት ስንል ምን ማለት ነው? ከምኑ ነው እሱ የሚጎለው የሚለውን በጣም በትንሹ እናያለን። ለምሳሌ አሁን ጨረቃ በዕለት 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 የምታጎድለው አለ። ሕጸጽ የምንለው በወር ማለት ነው። በወር አንድ ሁለተኛ አንድ ሁለተኛ እያደረገች ትሄዳለች። ያ ማለት በአመት ስንት ቀን ነው የምታጎድለው? በአመት ስንት ቀን ታጎድላለች?
በወርና በዓመት ጨረቃ ዙረቷን ቶሎ ስለምትጨርስ የጨረቃ ምህዋር አነስ ያለ ስለሆነ ፀሐይ ምህዋሯን እስክትጨርስ ድረስ ጨረቃ ቀድማ ትጨርሳለች። ቀድማ ትጨርሳለች። ስለዚህ ቀድማ ስትጨርስ ፀሐይ ደግሞ ያንን እስክትጨርስ ድረስ ያለበት ያ ልዩነቱ ህጸጽ ወይም ጎደሎ ይባላል። ወር ለምሳሌ በፀሐይ 30 ቀን ነው፣ በጨረቃ ግን 29 ቀን ነው። ወር በፀሐይ 30 ነው፣ በጨረቃ ግን 29 ነው። ስለዚህ ጨረቃ ከፀሐይ አንድ ቀን ስለምታጎድል ጉድለት ወይም ህጸጽ መሰኘቱ ለዛ ነው። Okay፣ ጉድለት መሰኘቱ ለዛ ነው። ይሄ አበቅቴ ወይም ንዑስ ቀመር ላይ ሲመጣ 19 ሲባዛ በ7 ብታረጉት ስንት ነው የሚሆነው? 19ን በ7 ብታበዙት 133 ይሆናል። 133ን በ19 ዓመት ማለት ነው። ይሄ 133 ቀን በ19 ዓመት ትዘገያለች ማለት ነው። የዚህ ቀን ነው በተፈጠሩበት መስኮት የሚገናኙት ፀሐይና ጨረቃ። ልክ 133 ቀን እንትን ሲል lag የምታረገው ነገር በሙሉ ይቀርና ፀሐይና ጨረቃ በተፈጠሩበት መስኮት ይገናኛሉ ማለት ነው። ልክ ሲገናኙ ህጸጹ ስንት ነው የሚሆነው? የዛን ጊዜ ፀሐይና ጨረቃ በተፈጠሩበት መስኮት ሲገናኙ ህጸጹ ስንት ነው የሚሆነው? እስኪ ከስር ንገሩኝ። ህጸጹ ስንት ነው የሚሆነው? ፀሐይና ጨረቃ በተገናኙበት መስኮት። ሳሚ በጣም thank you፣ 0። ምክንያቱም difference ኡ ነው አይደለም? ሀጸ ጎደለ፣ ህጸጽ ጉድለት፣ የምኑ ጉድለት? በፀሐይና በጨረቃ ዑደት መካከል ያለው ልዩነት ነው ህጸጽ የምንለው ካለንና ሁለቱ በተፈጠሩበት መስኮት ከተገናኙ ህጸጹ 0 ነው ማለት ነው። አውደ አበቅቴ ወይም ንዑስ ቀመር የምንለው እሱ ነው። ስለዚህ ህጸጽ ይሄ ነው መሰረታዊ ሀሳቡ። ርግራግ የሚባል ነገር አለ። ይሄ ዝም ብላችሁ ዳዊት ወይ መዝገበ ጸሎት ምናምን ስትገዙ በጀርባው የሆነ ቀን የተጻፈበት የአጽዋማት የበዓላት ማውጫ ያለው ማለት ነው። እሱም ብላችሁ አስቡት። በዚህኛው ትምህርት ግን ወሰብሰብ ያለ ሌላ ሰንጠረዥ ነው ለእናንተ እንዲገባችሁ እሱም ብላችሁ አስቡት። ይሄ ባህረ ሐሳብ መርሃ ዕውርም ይባላል። መርሃ ዕውር ማለት የዕውሮች መሪ ማለት ነው። አንድም እውቀት የሌላቸው ሰዎች መሪ ማለት ነው። መርሃ ዕውር መባሉ ለምንድን ነው? በዓላት አጽዋማት የሚውሉበትን ቀን እየመራ የሚያደርስ ስለሆነ ከእውቀት የለሽነት ወደ እውቀት ወደ ጥበብ የሚመራ ስለሆነ መርሃ ዕውር ተብሏል። መርሃ ዕውር የባሕረ ሐሳብ ሌላ ስሙ ነው። አላዋቂውን ሰው እየመራ ወደ እውቀት ወደ ምስጢር የሚያደርስ ስለሆነ በጣም ጥሩ። አሁን እዚህ ላይ በጣም technical ቃል አለች፣ መባጃ ሐመር የምትባል። መባጃ ሐመር ማለት ይቺ አጽዋማትና በዓላትን የምናወጣባት በጣም ወሳኝ ቁጥር ናት። መባጃ ሐመር ማለት መባጀት፣ መክረም፣ መቆየት፣ መሰንበት ማለት ነው። Okay፣ መቆየት መሰንበት ማለት ነው። መባጀት ማለት፣ ሐመር ደግሞ መርከብ እንደማለት ነው። ስለዚህ ይችን ቁጥር ካገኘን በኋላ በባሕረ ሐሳብ ትምህርት እየዞርን የአጽዋማትና በዓላትን በሙሉ ስለምናወጣባት መባጃ ሐመር ተብላለች። እዛች ቁጥር ላይ እየከረምን ነው ከአበቅቴው ከመጥቁ ከተውሳኩ ጋር እየደመርን በዓላትና አጽዋማትን የምናወጣባት። ለዚህ መባጃ ሐመር ማለት አጽዋማትና በዓላትን የምናስገኝባት ልዩ ቁጥር ናት። ያው እንግዲህ መክረሚያ እንደማለት ነው። መክረሚያ መርከብ እንደማለት ነው። መናዝል የሚል ደግሞ ሌላ አለ። መናዝል ማለት 12ቱ ከዋክብት ናቸው። መገብተ አውራህ ይባላሉ። ወራቶችን የሚመግቡ ማለት ነው። ለመስከረም የራሱ መጋቢ ኮከብ አለው። ለጥቅምትም፣ ለህዳርም፣ ለሌላውም እስከ ነሐሴ ድረስ እያንዳንዱ የየራሱ መጋቢ ኮከብ አለው። እነዛ መናዝል ይባላሉ። እዚህ በ constellation ጥናት ውስጥም እነዚህ 12 ኮከብ መመረጣቸው ለምንድን ይመስላችኋል? ይህን እንደውም የቤት ስራ ነው የምሰጣችሁ። በሳይንሱ 12 constellations አሉ። አንደኛ ለምን 12 ብቻ ሆኑ የምታጠኑት? ሁለተኛ እነዛ 12 ከዋክብት ዝም ብሎ ነጠላ ኮከብ ሳይሆኑ actually constellations ናቸው፣ ማለት የከዋክብት ስብስብ ናቸው። እና እነዚህ ብቻ ተመርጠው ለምን ጥቅም ላይ ሊውሉ ቻሉ የሚለውን ከ space location አንጻር ታመጣላችሁ። Space locate ይደረጋል። ለምሳሌ አሁን እኔ ያለሁበት ቦታ በ coordinate ይቀመጥ ቢባል በ coordinate ማስቀመጥ ይቻላል። የሆነ space የሆነች reference ብትወስዱ ለምሳሌ 4 ኪሎ ቤተ መንግስት ብትሉ 4 ኪሎ ቤተ መንግስት አሁን ጅብሪል ያለው በሰሜን ምስራቅ በኩል 26 ኪሎ ሜትር በምዕራብ ምናምን በኩል ደግሞ 11 ኪሎ ሜትር ተመጥቶ ነው ተብሎ በ XY coordinate ቢቀመጥ እኔ ያለሁባት መጣ ቦታዋ ቁጭ ትላለች ማለት ነው። From specific reference point, from specific reference point ማለት ነው። ስለዚህ በ XY coordinate እኔ ያለሁበትን ማወቅ የሚቻል ከሆነ latitude እና longitude ከተሰጠህ ደግሞ ጭራሽ ከፍታውን ሁሉ ትለየዋለህ። ከባህር ጠለል በላይ ምን ያክል ነው ያለ ጅብሪል የሚባለው ሰው የሚለውን ከባህር ጠለል ይሄን ያክል በ XY coordinate ደግሞ ካገኙ ያለሁበትን ቦታ ቁጭ አድርገህ ታገኘዋለህ። ይሄ እንዴት ነው የሚሆነው? ይሄ ምንድን ነው? Geolocation የሚባል ነገር ሰው ያለበትን locate ማድረግ ነው። አሁን ይሄ በምድር ነው። በሰማይ ሲሆን ደግሞ እነዚህ 12ቱ መጋቢተ አብርሃም የምንላቸው ወይም 12ቱ constellation fixed ናቸው፣ አይንቀሳቀሱም እንደሌላው። Fixed ናቸው ስላችሁ ከመሬት ዑደት አንጻር ነው። ከመሬት ዑደት አንጻር። ስለዚህ እነዚህ እንደ ሌሎቹ ከዋክብት waver ስለማያደርጉ እንደ reference እንወስዳቸዋለን ማለት ነው። ስለዚህ አሁን ከዋክብትን ይህን ያክል ሜትር ነው የሚርቁት ምናምን ምናምን ሲባል ከነዚህ ከ space reference ኦች ተነስተን ነው ማለት ነው። ስለዚህ እነዚህ መናዝል የሚባሉት 12ቱ ከዋክብት ናቸው። ወርን የሚመግቡም እነዚህ ናቸው። መዓልት ማለት ያው እንግዲህ 12 ሰዓት የብርሃኑ ማለት ነው። ሌሊት ምን እንደሆነ ይገባችኋል በዚሁ። ሌላው መጠነ ራብዒት የሚባል አለ። መጠነ ራብዒት ማለት አንድ አራተኛ ማለት ነው። ለምሳሌ አራት ሲካፈል ለአራት ስንት ነው? አንድ። አንድ ምን ትሆናለች? መጠነ ራብዒት ትሆናለች ማለት ነው። አንድ አራተኛዋ ወይም የሆነ ቁጥር ለአራት ሲካፈል ድርሻው መጠነ ራብዒት ይባላል ባጭሩ። እሺ ሌላው መጥቅ ነው። እችን እንጠቀማታለን መጠነ ራብዒትን የምትለውን ማለት ነው። መጠነ ራብዒቱ ስንት ነው ስላችሁ በኋላ ግራ እንዳትጋቡ። መጠነ ራብዒት ማለት የሆነ ቁጥር ለአራት ሲካፈል ያለው ድርሻ ማለት ነው። አሁንም ግራ እንዳትጋቡ። መጥቅ እንላለን። መጥቅ ደግሞ እንግዲህ አይሁድ አዲስ ዓመታቸውን የሚያከብሩበት ነው። አዋጅ የሚነገርበት ነጋሪት፣ ደወል፣ መሰብሰቢያ፣ መጥሪያ እንደማለት ነው። መጥቅ ምንድን ነው አሁን ይሄ ከእንትን ጋር ምን አገናኘው ከተባለ ነጋሪት ሲጎሰም፣ ደወል ሲመታ፣ የራቁት እንዲሰበሰቡ፣ የተበተኑት እንዲቀርቡ፣ መጥቅም በባሕረ ሐሳብ ሲገኝ ያልታወቁት የራቁት በዓላት አጽዋማት በሙሉ ይገኛሉና ያችን ቁጥሯን ሰርተን የምናገኛትን ምንድን ብሏታል? መጥቅ፣ ነጋሪት፣ ደወል ብሏታል ማለት ነው። እሷ እየጠራች በዓላትና አጽዋማትን ሁሉ ወደ አንድ ቀመር ስለምታመጣው ያችን ቁጥር መጥቅ ብሎ ሰይሟታል ማለት ነው። መጸለት ይሄ እንግዲህ በዓለ መጸለት የሚባለው ነው። የአይሁድ የዳስ በዓል ነው። ሚጠተ ብርሃናት የሚባሉት ደግሞ እንግዲህ የብርሃን መመላለስ ሜጠ መለሰ ነው። ሚጠት መመለስ ነው። ሚጠተ ብርሃናት ማለት የብርሃናት መመላለስ ማለት ነው። እንግዲህ እነዚህ ሀዋህወ ፈለክ የሚባሉ አሉ። ማለት ከዋክብቱ የሚመላለሱበት መስኮት እንደማለት ነው። ሀዋህወ ፈለክ፣ ሀዋህወ እነዚህ ብርሃናቱ ከዋክብቱ በሙሉ የሚመላለሱበት ያ ሚጠተ ብርሃናት ይባላል። 12 የፈለክ ደጃፎች አሉ። በ12ቱ constellation ልክ ማለት ነው። ወይም በመናዝሉ ልክ 12 ሚጠተ ብርሃን የሚባሉ 12 ደጃፎች አሉ። ማይፈድ ግንብ አዳራሽ እንደማለት ነው። ይሄ ብዙ በአራት ላይ የማንጠቀማቸውን ቶሎ ቶሎ እንዘላቸዋለን። በጣም እንትን stress አድርጌ የማብራራውን መዝግቡ። ዝም ብዬ ትርጉሙን ነግሬ ማለፉን ደግሞ ተውት። ማዕዶት አደወ ተሻገረ ነው። ማዕዶት መሻገሪያ እንደማለት ነው። ይሄ የፋሲካ በዓል የምንለው ማለት ነው። የአይሁድ የፋሲካ በዓል ማዕዶት ነው የሚባለው። መሻገሪያው ፋሲካ በእነሱ ቋንቋ መሻገር ነው። ማዕዶት በእኛ ቋንቋ መሻገር ነው። ያው ነው፣ ቋንቋው ተለያየ እንጂ ማለት ነው። ምስጢረ አቅማር ማለት ደግሞ ሱባኤውን፣ ዕለታትን መፈራረቅ፣ የሰንበትን መከፋፈል በስፍር በቁጥር የምንገልጽበት ቀመራዊ ስሌት ነው። ይህንን ባለፈው እንዳሳየ ነው። ሰንበተ ሰንበታት በ7 ዓመት ይከበር እያለ ዘዳግምና ዘሌዋውያን ላይ የሚያስቀምጠው ነገር አለ አይደለም? እሱን በ49 በ52 ቀምረን በሰባተኛው ዓመት ይሄን ያህል ይሁን፣ ሰባተኛው ዓመት እንደ አንድ ሰንበት ነው የሚቆጠረው። ዓመቱን ሙሉ እረፍት ነው። በ7 ዓመት አንድ ጊዜ። ያች እንዴት መጣች፣ ከ364 ጋር እንዴት ተገናኘች ብለን መጀመሪያ ቀን ያየናት ነገር እሷን ምስጢረ አቅማር ትባላለች። ምዕዛር የሚባል አለ። የብርሃን ወንፊት፣ ብርሃን የሚነዛበት እንደማለት ነው። ምዕዛር ነዳላ ማለት ነው። ዝም ብላችሁ እንደዛ ብላችሁ ያዙት። ሰርቀ ሌሊት አለ። በንጉሱ ሲጻፍ ሰረቀ ምንድነው? ወጣ ነው። ሰርቀ ሌሊት ማለት ሌሊት የሚጀምርበት ነው። ሰርቀ መዓልት ቀን የሚጀምርበት ማለት ነው። ሰርቀ ወር ወር የሚብትበት ወር የሚጀምርበት ማለት ነው። ሰርቅ ደግሞ መጀመሪያ ማለት ነው። በዚህ angle። ሌላው ሰግር፣ ሰግር የሚባል ቃል አለ ደግሞ። ሰግር ማለት መሄድ መጓዝ ማለት ነው፣ መራመድ ነው። ለምሳሌ ስድስተኛዋ ጳጉሜ ሰግረ ዮሐንስ ነው የምትባለው። ለምንድን ነው? እሷን ተራምዶ ነው ዮሐንስ የሚገባው። ወንጌላዊ ዮሐንስ አዲስ ዓመቱን የሚጀምረው ስድስተኛዋን ጳጉሜ ተራምዶ እሷን ረግጦ ስለሆነ ምን ትባላለች? መራመጃ፣ ሰግር፣ መሄጃ፣ መሻገሪያ ትባላለች ማለት ነው። መሻገሪያ። አሁን እነዚህን ነገሮች ማየት ያስፈልጋል። ስነ ፈለክ የአየራት ምናምን የስነ ፍጥረት የሚጠናበት ዘዴ ነው። ርደተ ማየ አይህ በኖህ ዘመን የወረደውን የጥፋት ውሃ የሚያሳይ ነው። ሱባኤ ሰባት ማለት ነው። እንግዲህ ሰባተኛ ተብሎም ደግሞ አገባብ ይኖረዋል። ሱባኤ የሚለው በራሱ። ሳቤላ አንዲት ሴትዮ ናት። ህልምን የምትተረጉም ነብይ ናት። የሆኑ 900 የሚደርሱ ሰዎች ተመሳሳይ ህልም አይተው እነዛ ጠቢባን መተርጎም ሲያቅታቸው እዚች በትህርምት ትኖር የነበረች ሴት ሄደው አስተርጉሟል እና የእሷ ስም ነው። ሳቤላ የአንዲት ነብይት ስም ነው። ሳኒታ ማለት ደግሞ ምንድን ነው? ሳኒታ ማግስት ወይም በበነገታው እንደማለት ነው። ስቁረት መብሳት፣ መበሳት፣ አበሳስ ይሆናል። ስቁረት፣ ሰቁረ፣ ነደለ፣ በሳ። ሰቋር የሚባለውን አታውቁትም እንዴ? ዋልድባ ላይ በዛው ነው። ሺህ ዓመት ማለት 10 መቶ ነው። 100 ሲባዛ በ10 ማለት ነው። በሌላ አባባል ቀመረ አረብ የሚባል አለ። ቀመረ አረብ ማለት 228 ዓመተ ፀሐይን የያዘ የቁጥር መደብ ነው። ይህን አንጠቀመውም፣ እንተዋለን። በዓለ ሰቢት የእሸት ባህል ነው። በዓለ ናእት የምንለው ናእት ቂጣ ነው፣ የቂጣ በዓል ነው። በኩራት ከሰውም ከእንስሳ የመጀመሪያ የተወለደ ማለት ነው። ተውሳክን እንይ አሁን ዝም ብሎ ቁጥሩን ማነው ቃሉን እያበዛን እንዳንሰለች። ተውሳክ ወሰከ ጨመረ ነው። ተውሳክ ጭማሪ፣ ማሟያ፣ ማስተካከያ ነው። አሁን ይሄ እያንዳንዱ ከነነዌ ጀምረን እስከ በዓለ ጰራቅሊጦስ ድረስ በዓላቱ የየራሳቸው ተውሳክ አላቸው። የየራሳቸው ተውሳክ አላቸው። ያ ማለት ምንድነው? ቁጥር አላቸው። እዛ ቁጥሩ ላይ መጀመሪያ መባጃ ሐመሩን፣ ከዛ በቅተውን፣ ከዛ መጥቁን ሰርተን ነው በዓላትና አጾማት የሚውሉበትን ቀን የምናወጣው። ስለዚህ ተውሳክ ማለት ጭማሪ ነው። በዓላቱ አጽዋማቱ የየራሳቸው constant የሆነ ቁጥር አላቸው እሱ ማለት ነው። ይህንን ስንሰራው ነው የሚገባችሁ። በእርግጥ 5 ቀን ተኩል ያለው እንግዲህ 5500 ዘመን ነው። አስርቆት ባለፈው መነ ይብልዎ ሲሉት የነበረው የእያንዳንዱ የሌሊትና የመዓልት መባቻ የሚታወቅበት ስርዓት ነው። እዚች ላይ አንድ ነገር እናገር ደስ ይለኛል። መዝሙር 6 ላይ ይመስለኛል ምንድነው በጠዋት አመሰግናለሁ ምናምን የሚል ነገር ያለበት ማለት ነው። በጠዋት አመሰግናለሁ እንደዛ አይነት ነገር ያለበት። አሁን ጠዋት በየትኛው እንትን መግባቱን በምንድን ነው የምናውቀው? የማናሰርቅ ከሆነ ጠዋት የምንለው 1 ሰዓት ነው፣ 12 ሰዓት ነው፣ 11 ተኩል ነው ወይስ 1 ተኩል ነው ወይስ 2 ሰዓት ነው? ጠዋት ገባ የምንለው ምን ሲሆን ነው? መዓልቱ ሰረቀ የምንለው ምን ሲሆን ነው? ሌሊት ደግሞ ሰረቀ ምን ሲሆን ነው? ምን ሲሆን ነው? ያንን የምናውቅበት ስርዓት አስርቆት ይባላል። ልክ የሌሊቱ ምግብና አቁሞ የመዓልቱ ሲጀምር ጸሎት መጸለይ ግዴታ ነው። ልክ የመዓልቱ ምግብና አቁሞ ሌሊት ሲገባ ደግሞ ጸሎት መጸለይ ግዴታ ይሆናል ማለት ነው። ለዛ ነው ጠዋትና ወደ ምሽት እንድንጸልይ የሚደረገው። 12ቱን ሰዓተ መዓልት የሰጠ እግዚአብሔር 12ቱንም ሰዓተ ሌሊት ባርኮ እንዲሰጥ፣ 12ቱን ሰዓተ ሌሊት ጠብቆ ያሳለፈ እግዚአብሔር 12ቱን ሰዓተ መዓልት ደግሞ ባርኮ እንዲሰጥ ነው። ይሄ ፍጥረቱ ከፈጣሪ ጋር የሚገናኝበት ልዩ ስርዓት ነው። እውነቱን ለመናገር ልዩ ስርዓት ነው። ከዛ ማን አለ? አበቅቴ አለ።
አበቅቴ ማለት ተረፈ ጨረቃ ልንለው እንችላለን፣ ወይም ተረፈ ዓመት ነው። ማለት አበቅቴ ማለት ሕጸጽ ብለን ቅድም ያስቀመጥነው አለ አይደለ? በፀሐይና በጨረቃ ዑደት መካከል ያለው ልዩነት ከሱ ላይ ሰርቀ መዓልት ሲደመርበት ያለው ማለት ነው። ሰርቀ መዓልት ወይ ሰርቀ ሌሊት ስትደምሩበት እሱ አበቅቴ የሚለውን ይመጣል። ስናሰላው በጣም ግልጽ ይሆናል። አቡሻህር የሚባለው ባለፈው ብያቸዋለሁ። አቡሽኩር ማለት ነው። የምስጋና አባት አበ ስብሐት ማለት ነው። ዮሐንስ የሚባል ሊቅ የጻፈው ነው። ሙሉ ስሙ አቡሻህር አቡሽኩር ነው። ዮሐና ነው የሚሉት እነሱ ዮሐንስ ለማለት ነው። ኢብን ቡድሩስ ራሂብ የሚባል ወልደ ጴጥሮስ የጴጥሮስ ልጅ ዮሐንስ የሚባል በእስክንድሪያ የኖረ በ13ኛው ምዕተ ዓመት የነበረ ሊቅ የጻፈው እንትን ነው። የእኛ ሊቃውንት ግን ከዛም በፊት በነ መጽሐፈ ሄኖክ የሚያውቁት ምስጢር ስለሆነ ሱባኤ እሱ ገብቶ አቡሻክር ቢገለጥለት እነሱ ደግሞ ከነባሩ ሳይንስ ጋር አጣምረው አቡሻክሩን ሊያራቁት ችለዋል ማለት ነው። አስተርእዮ ማለት መታየት መገለጥ ማለት ነው። አስተርአየ ታየ ተገለጠ ማለት ነው። ጥሬ ግሱ አስተርእዮ መታየት መገለጥ ማለት ነው። አንቀጽ አባግ የሚባል ነገር አለ። እያአረግ ቅድም ያልኳችሁ ነው። እያአረግና እየወረድ ማለት upper እና lower limit እንደማለት ነው። ለምሳሌ እንደው በቀላሉ እንዲገባችሁ ትንሣኤ ሰኔ ላይ ሊከበር ይችላል? እስኪ ከስር መልሱልኝ። ትንሣኤ ሰኔ ላይ ሊከበር ይችላል? ትንሣኤ ሰኔ ላይ ሊከበር ይችላል? እሺ፣ ነነዌ ጥቅምት ላይ ልትገባ ትችላለች? ነነዌ ጥቅምት ላይ ልትገባ ትችላለች? ነነዌ ጥቅምት ላይ ልትገባ ትችላለች? አይችልም አይደለ? ለምንድን ነው የማይችለው? ምንድን ነው የሚይዘው? ነነዌ ጥቅምት ላይ እንዳትከበር ምን ይይዛታል? ማን ነው ወንዱ? እየወረድ የሚባል ወንድ አለ። ኦ አትሄጂም ተመለሽ ይላታል። ትንሣኤ ደግሞ ሐምሌ ላይ ነው ሙውል ቢል ወዴት ነው ተመለስ ብሎ ኮርኩሞ ይመልሰዋል ማለት ነው። Upper ና lower limit እያአረግና እየወረድ የሚባሉት እነዚህ ናቸው። አጽዋማትና በዓላቱ ከተወሰነላቸው ቀኖች ውጪ መውጣትም መውረድም አይችሉም። የፈለገው አመት እንትን ብትሰሩ ቀመር ብትሰሩ ከነዛ ከእያአረጉና ከእየወረዱ አይወጣም አይወርድም። እያአረግ እየወረድ ማለት እሱ ነው። እምርት ዕለት የምትባል ነገር አለች። እቺ ያው ብዙ ጉዳላት በውስጧ ግን የታወቀች ዕለት አይመራ አወቅ አይደለ? እምርት ማለት የታወቀች በሴት አንቀጽ ነው። ዕለት ደግሞ ያው እንግዲህ ቀን ማለት ነው። ከዛ ኬክሮስ የሚባል አለ። ኬክሮስ ማለት አሁን ድሮ ታስታውሳላችሁ፣ ኬክሮስ እና ኬንትሮስ ተብሎ በ X እና በ Y axis የሚሰመር እንትን መስመር አታስታውሱ? ኬክሮስ እና ኬንትሮስ ድሮ ትዝ ማን ነው ድሮ ትዝ የሚላችሁ ከሆነ ኬክሮስ እና ኬንትሮስ ምናምን አልተማራችሁም እንዴ? አሁን ኬክሮስ እዚህ ጋር ሀሳባዊ መስመር ሳይሆን ልኬታ ነው። ልኬታ አለው። ያ ልኬቱ እንግዲህ ብርሃናት የሚመላለሱበት ቅድም ምዕዛር ብለን ያስቀመጥነው ነገር አለ። ሀዋህወ ከዋክብት ብለን ማለት ነው። ሀዋህወ ፈለክ ብለን ያስቀመጥነው አለ። እነሱ የሚመላለሱበት ከሰሜን እስከ ደቡብ ያለ ሀሳባዊ መስመር ነው። ብርሃናቱ የሚመላለሱበት ማለት ነው። ብርሃናቱ የሚመላለሱበት እነዚህ ብርሃናቱ ሲመላለሱ የሚፈጅባቸው ጊዜ አለ። የሚፈጅባቸው ጊዜ አለ። ስለዚህ አሁን 60 ኬክሮስ ማለት 24 ሰዓት ማለት ነው። 60 ኬክሮስ ስንት ሰዓት ነው? 60 ኬክሮስ ስንት ሰዓት ነው? 60 ኬክሮስ 24 ሰዓት ነው። ከዚህ ተነስታችሁ አንድ ኬክሮስ ምን ያህል ነው የሚለውን ትደርሱበታላችሁ። 60 ኬክሮስ 24 ሰዓት ነው። ያ ማለት አንድ ቀን ነው ማለት ነው። 60 ኬክሮስ አንድ ቀን ነው። ሌላው ክንትሮስ ወይም ደግሞ እኛ ኬንትሮስ የምንለው አለ። ይሄ ደግሞ ከምስራቅ እስከ ምዕራብ የተዘረጋ ሀሳባዊ መስመር ነው። ሀሳባዊ መስመር ነው። አሁን ልብ በሉ ግን እነዚህ ብርሃናቱ ሲመላለሱ 60 ኬክሮስ 24 ሰዓት ከሆነ አንድ ኬክሮስ አለ ማለት ነው። ምክንያቱም 60 ላይ አንድ ብሎ ነው የሚደርሰው። ከኬክሮስ በታችስ ምን አለ?
ካልኢት የምትባላለች። ካልኢት የምትባላለች። ከሷ በታችስ ምን አለ? 60 ካልኢት አንድ ኬክሮስ ነው። 60 ካልኢት አንድ ኬክሮስ ነው። ከካልኢት በታች ደግሞ ሳልሲት የሚባል አለ። 60 ሳልሲት አንድ ካልኢት ነው። Okay፣ 60 ሳልሲት አንድ ካልኢት ነው። ከሳልሲት በታች ራብዒት አለ። 60 ራብዒት አንድ ሳልሲት ነው። ከዛ ሐምሲት አለ። 60 ሐምሲት አንድ ራብዒት ትሆናለች ማለት ነው። ይሄ ከፒኮ ሰከንድም ያልፋል። እነ ሳድሲትን ስታመጡት ማለት ነው። ሳይንሱ በዚህ ደረጃ በጣም fraction of time ን እያሰበም አይደለም የሚኖረው። በነገራችን ላይ አያውቀውም። አንድ ሀምሲት ምን ያክል እንትን ነው ምናምን ምናምን የሚለውን አያውቀውም ሳይንሱ። ፒኮ ሰከንድ ላይ ነው stuck አድርጎ የሚቆመው። ፒኮ ሰከንድንም እድሜ ውቅያኖስ ውስጥ ለምትኖር አንዲት እንትን የሆነች ትል የምትመስል ነገር reaction time ሟን በጣም extremely ጭራሽ teleport ታደርጋለች ብለው ነበር ያሰቡት እነሱ። በጣም advanced የሆነ ካሜራ ይዘው ገብተው ግን ሲያዩት፣ slow motion አድርገው ሲያዩት teleport እያደረገች ሲሆን በጣም በፍጥነት ነው የምትንቀሳቀሰው ትሏ ማለት ነው። ስለዚህ የእሷን reaction time ይዘው ፒኮ ሰከንድ የሚባል አዲስ ነገር ደረሱበት እንጂ ሳይንሱ አያውቀውም ከነጭራሹ። እነዚህን የጊዜ መለኪያዎች አያውቃቸውም። የቤተክርስቲያን ግን እንግዲህ በዚህ በኩል ታውቀዋለች ማለት ነው። ወንበር የሚባል ነገር አለ። ይሄ ተረፈ ንዑስ ቀመር ማለት ነው፣ ወይም የአበቅቴ ዓመት ማለት ነው። በኋላ ይገባችኋል ይሄ ሁሉ ነገር ማለት ነው። እነዚህን ስንጠቀም ግራ እንዳትጋቡ በሚለው ነው። ግራ እንዳትጋቡ በሚለው ነው። ዓመተ ምሕረት መቼስ ምን ማለት እንደሆነ የሚጠፋው ሰው ያለ አይመስለኝም። ክርስቶስ ከተወለደበት ጊዜ ጀምሮ ያለውን ዘመን ዓመተ ምሕረት፣ የምህረት ዓመት፣ የምህረት ዘመን ብለን ነው የምንጠራው። ዓመተ ምሕረት። እሺ፣ ዓመተ ስጋዌ ያው ነው። ዓመተ ሰማዕታት የሚባለው ደግሞ ክርስቲያኖች በዘመነ ዲዮቅልጥያኖስ እንግዲህ የደረሰባቸው ፍጅት አለ። ዓመቱ 276 ዓመተ ምህረት ነው። ከዚያ ጀምሮ ሲቆጠር ዓመተ ሰማዕታት ይባላል። ክርስቶስ ከተወለደበት ተጀምሮ ሲቆጠር ደግሞ ዓመተ ምህረት ይባላል። ዓመተ ዓለም ማለት ደግሞ 5500 ሲደመር ያላችሁበት ዓመት ማለት ነው። ያላችሁበት ዓመት ማለት ነው። ዓመተ ዓለም ማለት የዓለሙ በሙሉ ዓመት እንደማለት ነው። ዓመተ ምህረት ጌታ የተወለደበት ነው። ዓመተ ሰማዕታት ሰማዕታት መጨፍጨፍ ከተጀመሩበት ከ276 ዓመተ ምህረት ጀምሮ የሚቆጠር ይሆናል ማለት ነው። ዕለተ ምሪያ የምትባላለች። ዕለተ ምሪያ፣ ዕለተ መድኃኒት ትባላለች። እንዴት ዕለተ ምሪያ ዕለተ መድኃኒት አላት ቢሉ አምስተኛ ጳጉሜ የዋለችበት ቀን ልደት የሚውልበት ቀን ነው። በጣም ድንቅ ምስጢር አላት እቺ ዕለተ ምሪያ። ክርስቶስ ይመጣባታል ብለውም ሊቃውንት ያስቀመጡት ከምንም ነገር ተነስተው ሳይሆን አምስተኛዋ ጳጉሜ ዕለተ ምሪያ ዕለተ መድኃኒት ትባላለች። ዕለተ ምሪያ ዕለተ መድኃኒት መባሏ ክርስቶስ የሚወለድበትን ዕለት፣ ለምሳሌ አሁን 2016 ወደ 2017 ስንመጣ ጳጉሜ 5 ማክሰኞ ቀን ከዋለ let's say 2017 ላይ ታህሳስ 29 የሚውለው ማክሰኞ ቀን ነው ማለት ነው። ስለዚህ ጌታ የሚወለድበትን ቀን ቀድማ ስለምታሳይ ቀድማ ስለምተረጉም የመድኃኒት ዕለት የመድኃኒት ቀን ዕለተ ምሪያ ዕለተ መድኃኒት ትባላለች ማለት ነው። ዕለተ ሰግር የሚባል ደግሞ አለ። ቅድም ያልኳችሁ ዮሐንስ ተራምዶት ነው የሚሄደው የዮሐንስ መራመጃ ናት ብለናት የለ? ዕለተ ሰግር የምትባለው እሷ ማን ናት? ጳጉሜ 6 ናት። ዕለተ ሰግር ትባላለች። ጳጉሜ 6 ናት። ጳጉሜ በነገራችን ላይ 7 ትሆናለች። ምን ተደምሮ? ተረፈ ካልኢት ተደምሮ ጳጉሜ 7 ትሆናለች። ግን 600 ምናምን ዓመት ስለሚፈጅ ያን ሁላ ዓመት ማን ቁጭ ብሎ ያችን ሲጠብቅ ይውላል? እኛ ራሳችን ፈራርሰን አጽማችንም እኛም የለንም እናቴ። እንደው እነ አዳም ራሱ ከቆጠሩ ለካ ዛሬ ጳጉሜ 7 ነው ሊሉ ይችላሉ እንጂ 7 600 ምናምን ማን ትዝ ሲለው ይውላል እናቴ። እሱ ጋር ከባድ ነው እንጂ ጳጉሜ 7 ትሆናለች። ቀመሩ ይወስደዋል፣ ቀመሩ ይወስደዋል፣ ያመጣታል። ካልኢትን ደምሮ አንድ ሙሉ ቀን ያደርጋታል። እሺ፣ ዕለተ ሰግር ጳጉሜ 6፣ ዕለተ ምሪያ ጳጉሜ 5፣ የቁጥር ቤት የምንላቸው አሉ። ቅድም የዘረዘርኩላችሁ ከኬክሮስ ጀምረን እስከ ሳድሲት የዘረዘርናቸው የቁጥር ልኬቶች እነሱ የቁጥር ቤት ይባላሉ ማለት ነው። የጨረቃ ጥንተ ዮን አለ። ዮን ብርሃን ማለት ነው። ዮን ብርሃን ማለት ነው። ጥንት መጀመሪያ መነሻ ማለት ነው። የጨረቃ ጥንተ ዮን ማለት ጨረቃ ብርሃን መስጠት የጀመረችበት የመጀመሪያው ዕለተ ቀመሯ ማለት ነው። ጥንተ ዮን የጨረቃ ስንል የጨረቃ አውደ ዓመት መባቻው የሚጀምርበት ማለት ነው። የሚታወቅባት ስሌት ጥንተ ዮን ዘወርህ ወይም የጨረቃ ጥንተ ዮን ይባላል። ይሄ ደግሞ ተረፈ ጨረቃ ወይም አበቅቴ ወርህ ይባላል። ተረፈ ጨረቃ ወይም አበቅቴ ወርህ ይባላል። ቅዱስ ድሜጥሮስ ታሪኩን እናየዋለን። በእስክንድሪያ የነበረ ቅዱስ ፓትርያርክ ነው። አሁን እንትን በሉ ያዙ። ግደፍ ማለት ምንድን ነው? ግደፍ ማለት ምንድን ነው? ግደፍ ማለት አባዛ ነው፣ ደምር ነው፣ ቀንስ ነው ወይስ አካፍል ነው? ግደፍ ማለት አካፍል። በጣም ጥሩ አካፍል። እሺ ግደፍ ያማ በትግረኛማ ግደፍ ተው ነው። ህዝብን ሳይሆን በባህር ሀሳብ ቋንቋ ነው። አሁን በባህር ሀሳብ ቋንቋ 60ን ለስድስት ግደፈው ብልህ 60ን ለስድስት አካፍለው ማለት ነው። አትት ማለትስ 60 ላይ 8 አትት ብልህ ምን ማለት ነው? 60 ላይ 8 አትት ብልህ ምን ማለት ነው? ቀንስ ማለት ነው። ቀንስ ማለት ነው። ስለዚህ የሆነ እንትን የሆነ ቁጥር በዚህ ሲታተት፣ በዚህ ሲገደፍ፣ በዚህ እንትን ሲል፣ በዚህ እንትን ሲል ስንል ምን እያለን ነው? ሲቀነስ ሲካፈል ምናምን እያለን ነው። እንዲህ ደግሞ ግደፍ በትግረኛ ተው ማለት ነው። በቃ ቁጥሩን ከእናንድየው ልተወው እንዳትሉ፣ እውነቴ ያ ሌላና ሌላ ነው። በባህር ሀሳብ ቋንቋ ነው እያወራን ያለ ነው አሁን ማለት ነው። ጥንተ ዕለት፣ ጥንተ ዕለት የሚባለው ማን ነው? እስኪ ከስር እስኪ ንገሩኝ። ጥንተ ዕለት የሚባለው ማን ነው? የዕለት መጀመሪያ እንደማለት ነው። ጥንተ ዕለት የዕለት መጀመሪያ ማን ነው? አሃዱ አዎ፣ በጣም ጥሩ እሁድ ነው። እሺ ጥንተ ዕለት እሱ ነው። ሐሳበ ሰማይ ወምድር ዕለተ ዮሐንስ ተብሎ ይታወቃል። የሶስቱም ትርጓሜያቸው አንድ ነው። ከእሁድ እስከ ቅዳሜ ሲዞር ሲመላለስ የሚውልበት የዕለት አዕዋድ መካከል አንደኛው አውደ ዕለት የምንለው ያለበት የሚነሳበት የመጀመሪያው ቀን እሁድ እሂድ አንድ አደረገ እሁድ ሳልሳይ ቅጽል ሆኖ የአሃደ ይመጣል ማለት ነው። እሺ ጥንተ ቀመር ማለት ቀመር የተጀመረበት ማለት ነው። ቀመር የተጀመረበት ያ ደግሞ ዕለቱ ማን ነው? ማክሰኞ። ከማክሰኞ እስከ ሰኞ ሲዞር ሲመላለስ ይውላል። ጥንተ ቀመር ማለት ማክሰኞ ነው። ጥንተ ዮን ደግሞ እንግዲህ ከሮብ የሚነሳ ነው። ፀሐይና ጨረቃ የተፈጠሩ ሮብ ቀን ስለሆነ ሮብ ቀን ማለት ደግሞ እንግዲህ በየትኛው ወር እንዳትሉ መጀመሪያ አሃዱ አንድ፣ ሰኑይ፣ ሰሉስ፣ ረቡዕ አለ። እንደውም አንድ ምስጢር ትዝ አለኝ። ዕለታቱን ተመልከቱ፣ ዕለታቱን ተመልከቱ። እሁድ የመጀመሪያ ማለት ነው። ሰኑይ ሁለተኛ፣ ሰሉስ ሶስተኛ፣ ረቡዕ አራተኛ፣ ሐሙስ አምስተኛ፣ ሐሙስ አምስተኛ። ዓርብ ለምን አለ? ሰዱስ ማለት ነበረበት። ሰዱስ ማለት ነበረበት። ሐሙስ ሐመሰ አምስት አደረገ ብሎ ሰዱስ፣ ሳዱስ፣ ሳድሲት ምናምን መባል ነበረበት። ስድስተኛ ቀን መሆኗን በሚያመለክት መቀመጥ ነበረባት። በብሉይ እንደዛ ነበር የምትጠራው ስድስተኛ ቀን ተብላ ማለት ነው። ዓርብ ለምን ተባለች? ዓርበ ገባ፣ ተካተተ፣ ተጠቃለለ ነው። ምኑ ነው የሚጠቃለለው ነው? ምኑ ተካተተ፣ ምኑ ተጠቃለለ ከተባለ ፍጥረት እንደ አዲስ የተፈጠረባት፣ እግዚአብሔር ማዳኑን ለሰው ልጅ ሰጥቶ የፈጸመባት፣ የሰው ልጅ ድነት ያለቀባት የተጠናቀቀባት ቀን ስለሆነች ምን ሆነች? ዓርበ ገባ ብሎ ዓርብ መካተት፣ መጨረስ፣ መግባት ብሎ በሐዲስ ኪዳን ይዟት መጣ ማለት ነው። በሐዲስ ኪዳን ይዟት መጣ። በብሉይም ከሄዳችሁ ሳዱስ ትባላለች የሚሉ ሊቃውንት አሉ። ሰዱስ ትባል ነበር።
ግን ዓርብ የሚለውን ትርጉም ብንሄድ ፍጥረት ያለቀባት ቀን ናት፣ የተጠቃለለባት ቀን ናት። ትርጉሙ ያስኬዳል። ምስጢር የሚያፋልሰው ነገር የለም ዞሮ ዞሮ። ስለዚህ ቀናቱን ይዘን ስንመጣ ዓርብ ሰዱስ ከመባል ይልቅ ዓርበ ገባ መባሏ ስለ ሁለት ምክንያት ሆኖ እናስቀምጣለን። አንደኛ ድህነት ማለቁ መፈጸሙን በዕለተ ዓርብ በቀራንዮ ላይ፣ ሁለተኛ ደግሞ ስነ ፍጥረት ማለቁን የሚያሳይ ነው ማለት ነው። የሚያሳይ ነው። ቃላቱን ይዛችኋቸዋል። ያልገባችሁ ቃል ካለ እንድትጠይቁ እድል እንሰጣለን። ከዛ በፊት ቃላቱ ገብቷችኋል? ግራ ያጋባችሁ ቃል አለ? ሚካኤል ፋንታዬ። አዎ፣ እሺ። ያልገባው ሰው አለ? ቃላቱ ያልገባው በባሕረ ሐሳብ ውስጥ የምንጠቀማቸው ቃላት ያልገባው ሰው አለ? ያልገባው ሰው። ኧረ ፈጠነ የሚል ቃል አልተጠቀምንም በእውነቱ። መናዝል። እሺ፣ መናዝል እንትን እንበላት 12ቱ መጋቢ አውራህ ወር እየተመላለሱ የሚመግቡት ማለት ናቸው። እነዚህ ከአራቱ አበይት መጋቢ ከዋክብት ጋር እንዳይጋጩባችሁ። ይሄ ክረምትን፣ በጋን፣ መጸውን እና ምንድነው ደግሞ አንደኛው እነሱን የሚመግቡ የየራሳቸው እንትኑ መልአክም የተሾመ አላቸው። የተሾመ መልአክም አላቸው። መልአኩ ኮከቡን ስለሚመራው ነው። በነገራችን ላይ መልአክ ተሹሞለታል የሚባል እንጂ ኮከቡና መልአኩ ሌላና ሌላ ሆነው አይደለም። ያን ወር የሚመግበው ኮከብ መልአክ አለው፣ የተሾመ መልአክ አለው። ይህ መጽሐፈ ሄኖክ ላይ ብታዩ የምታገኙት አንዳንድ ምስጢር ይኖራል። ስለዚህ 12ቱ አንዳንዱን ወር የሚመግቡ ናቸው። አራት አበይት መጋቢ ደግሞ አሉ። አራቱ ሶስት ሶስት ነው የሚደርሳቸው። አራቱ ሶስት ሶስት ሲደርሳቸው 12 አይደሉ? 12 ሲካፈል ለአራት እንደማለት ነው፣ ወይም አራት ሲባዛ በሶስት ማለት ነው። ያው ነው ዞሮ ዞሮ እነዚህ አራቱ ህልመልሜሌክ፣ ናርኤል ምናምን የሚባሉት ማለት ነው። ይሄ ክረምትን፣ በጋን፣ መጸውን፣ ጸደይን የሚመግቡ አራት መጋቢ ደግሞ አበይት መጋቢያት ደግሞ አሉ። አበይት መጋቢያት አሉ። እነዚህ አበይት መጋቢያት በስራቸው ሶስት ሶስት ኮከብ ሶስት ሶስት መልአክ ይይዛሉ ማለት ነው። እነዚህ ደግሞ መናዝል ይባላሉ። በየወሩ እየተመላለሱ ፍጥረቱን እኛን ማለት ነው። ሌላ ማንን ይመግባል ድሮስ? እኛን የሚመግቡ ማለት ናቸው። ስለዚህ መናዝል ያ ነው። መነ የሚጨምሩት ነገር አለ? የንታ እድል ስጧት። ቼን ለፈለፍኩኝ በጣም። መነ የሉም። እሺ መነ ያሉ አልመሰለኝም። ቀሲስ ተስፋ ሰላም ብለናል። እንደምን ዋሉ? ድምጼ ይሰማም እንዴ? ቀሲስ ኪሮስ ድምጼ ይሰማዎታል?
አዎ ይሰማል።
አዎ። አይ እኔ እኮ ጸጥ ጸጥ ሲል ሁሉም እንዲህ ምንድን ነው ነገር ነው። እሺ ጥሩ በቃ ከተሰማ እነዚህ መፍትሄ ቃላቱ ናቸው። ወይ ቀሲስ ሀሳብ ካለው እድል ስጦት።
አይ የለኝም። ካልተሰማ ልትደግም ነው ወይ ብዬ ነው።
ወረረረ አልደግምም፣ እዛው የራሳችሁ ጉዳይ ነበር የምላቸው። ተሰምቷቸዋል። ደግነቱ ሁሉም ገብቶታል። በጣም ጥሩ። ስለዚህ እነዚህን ቃላት እንይዝና መፍትሄ ቃላት ዘባሕረ ሐሳብ ጨረስን ማለት ነው። አሁን ባሕረ ሐሳብ ውስጥ አሁን እኔ ዓመተ ዓለምን ግደፍ ለአራት መጠነ ራብዒቱን አምጣ ስልህ ግራ አትጋባ ማለት ነው። ሁልህ የምትሰማ እዚህ ለምሳሌ መጠነ ራብዒት ማለት ምንድን ነው ተባብለናል። መጠነ ራብዒት ማለት ምንድን ነው? እዚሁ ልፈትን እንጂ ዳገባው መደመር የከበዳችሁ ሰዎች መቼም ይሄን በሉ። መጠነ ራብዒት ማለት ምንድን ነው? አንድ አራተኛ። በጣም እናመሰግናለን። ድርሻው ማለት ነው። የሆነ ቁጥር ለአራት ሲካፈል ያለው ድርሻ መጠነ ራብዒት ይባላል። ያ ማንኛውም ቁጥር ይሁን ድርሻው መጠነ ራብዒት ይባላል። ድርሻው
ታላቁ እዚህ ጋር እንትኑን ልክ እንደ ትርጓሜ ፊደሉ እኒህ ግሎሰሪ የሆኑ ወይም መግቢያ የሆኑ የቃላቱን ትርጓሜ በእንትን ቢጻፍም ጥሩ ነው ከተቻለ እግረ መንገድ ሳርሰው ነው።
በጣም ጥሩ ሀሳብ ነው።
በቴሌግራም ላይ ተጽፎ ደግሞ ቢሰጥ
ችግር የለም እለቃለሁ።
እዛ ጽፌ ቴሌግራም ላይ ማስቀመጥ ይቻላል። በጣም ጥሩ ሀሳብ ነው ቀሲስ እየሰጡን። እሺ፣ መጠነ ሳብዒትስ ማለት ይሄን አልነገርኳችሁም፣ ግን ያው ሳብዒትን በጣም ስለተነተናት እንትን ትላላችሁ ብዬ ነው። መጠነ ሳብዒትስ ማለት ምንድን ነው? መጠነ ራብዒት አንድ አራተኛ ድርሻው ከሆነ መጠነ ሳብዒት ሳሚ ትክክል 1/7 ማለት 1/7። በጣም ጥሩ፣ በጣም ጥሩ። እንዴ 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 የሁሉ ሰውማ ባህረ ሀሳብ ከተማረ በጣም ከባድ ሰዎች ልትሆኑ ነው። እመቤቴ ከዚህ ነው። ይሄን ከያዛችሁት ከዚህ በኋላ ያለው በጣም የልጅ ጨዋታ ነው። ማርያም በጣም የልጅ ጨዋታ ነው። ከዚህ በኋላ ያለው axioms የሚባሉ ነገሮች አሉ በሂሳብ ውስጥ። Axioms የሚባሉት ምንድን ናቸው? ሂሳቡ የሚቆምባቸው basic principles ናቸው። Unquestionable proofs ናቸው። Axioms ይባላሉ። እነሱ ምንድን ናቸው? አንድ ቀመር የሚቆምባቸው መሰረታዊያን principle ኦች ናቸው። ይህን መቼም የማያውቅ ዘመናዊ ትምህርት የተማረ ሰው አለ ብዬ አላስብም። እስኪ axioms ምን እንደሆነ የሚያውቅ እስኪ ከስር አንዳንድ ቁጥር ጻፉልኝ። Axioms ምን እንደሆነ የሚያውቅ አንድ ቁጥር ምናምን ጻፉልኝ። Axiom ምንድን ነው የሚለውን ቢያንስ basic የሆነ ሳራ፣ ሄለን፣ እሺ axiom ታሊያ ወዴት ሄዶ ነው ዛሬ? Axiom ሳሚ obviously። እሺ ስለዚህ አሁን
Theorems እና definitions እየተባሉ የሚሰጡት ናቸው ከ chapter ኡ በፊት theorems፣ definitions።
በቃ አንድ ነገር define የሚደረግበት ነገር axiom ይባላል። Axiom ከ theorem and definition ም ባስ ይላል። Theorem ን proof ማድረግ ይቻላል። አሁን Pythagoras theorem እንትን ይሄ hypotenuse ኡ opposite ኡና adjacent ኡ square ከተደረጉ በኋላ under radical ገብተው ነው ማለት ነው የሚለው ይሄንን proof ማድረግ ይቻላል። Theorem proof ማድረግ ይቻላል። Axiom ግን proof ማድረግ አትችልም። You just accept it። በሂሳብ ትምህርት በየትኛውም metaphysical ም እንኳን ብትሄድ axiom ን proof ማድረግ አይቻልም። Just accept የምታደርገው fundamental fact ነው።
ከ0 እስከ 9 ላይ እንደተስማማ ነው ማለት ነው። ከ0 እስከ 9 በቃ የተስማማ።
በቃ ምንም አድርገን argue away ልናደርገው አንችልም። በቃ እሱን axiom ም እንደዛ ነው። ለባህረ ሀሳብም axioms አሉት እና እነዛ axiom ኦች በሙሉ እናስቀምጣቸዋለን። Axiom መጠየቅ አይቻልም ያልነው ለሳይንሱ ነው። ለእኛ ግን እንችላለን። ግን ስንችል ወደ አቡሻህሩ እንገባለን። አቡሻህሩ ላይ ሲመጣ ደግሞ ወገቤን ማለት ይመጣል፣ ከባድ ይሆናል ማለት ነው። ስለዚህ axiom ናቸው ብለን እንይዛቸውና እነሱን መሰረታዊያን theorem ኦች ከያዝን በኋላ በዓላቱ እንዴት ይወጣሉ፣ አጽዋማቱ እንዴት ይወጣሉ፣ ሀሳቦች እንዴት ነው የሚሰሉት የሚለውን ደግሞ እነሱን መሰረታዊ ነገሮች እያየን እንሄዳለን ማለት ነው። እያየን እንሄዳለን። ከዚህ ጋር ተያይዞ ሀሳብ በጣም ብዙ ሀሳቦች አሉ። ሀሳብ ስል ቁጥር የሚለውን እየያዛችሁ ሀሳብ ስል ቁጥር የሚለው ምክንያቱም ባህረ ሀሳብ የሚለው ምን ብለን ተረጎም ነው? በቁጥር የሚለካ ዘመን፣ ቁጥር ያለው ዘመን ብለን፣ ባህርን ዘመን ብለን፣ ሀሳብን መቁጠር ብለን ማለት ነው። ስለዚህ ሀሳብ ስንል ቁጥር እንደማለት ነው። Good። አሁን ስለዚህ ብዙ አይነት የሀሳብ አይነቶች አሉ ስንል የአሰላል አይነቶች አሉ፣ የቁጥር አይነቶች አሉ፣ አቅማራት፣ በጣም ብዙ አቅማራት አሉ። በጣም ብዙ ማለት ነው። እስኪ አሁን ለምሳሌ ከሰማይ የወረደ መስቀል በላሊበላ እና በሌሎች ገዳማት ይገኛል። ሕዝበ እስራኤል አቡክሙሰ በልዑ መና በገዳም፣ አባቶቻችሁ በገዳም መና በሉ፣ መና በሉ አለ። ለአባቶቻችሁ ከሰማይ መና የሰጣችሁ አባቴ ነው አላቸው ክርስቶስ። እና መና ከሰማይ ወረደ ማለት በመጽሐፍ ቅዱስ ለምሳሌ አሁን ምን ማለት ነው? ይክሉን እግዚአብሔር ሰሪያ ማዕድ በገዳም ብለው መጀመሪያ እግዚአብሔር በዚህ በረሃ ውስጥ እንደው መና ሊሰራ ይችላል ብለው ተጠራጥረው ነበረ።
እግዚአብሔርን ተፈታትነውታል። አመከርዎ ማለት በጣም ተፈታተኑት እንደማለት ነው። እግዚአብሔርን ተፈታትነውት ነበርና ከሰማይ መና አወረደላቸው ማለት ከኢዮር ከራማ ነው። እስኪ የሚመልስልኝ ከስር ከሰማይ መና ወረደ ማለት፣ ከሰማይ መና ወረደ ማለት እንዴት ነው? ከሰማይ መና ወረደ ማለት ከኢዮር ከራማ ከኤረር ከነዛ ከመንበረ ስሉስ ቅዱስ መጣ ማለት ነው። መላእክት ምጣድ ምናምን አላቸው? እንጨት ቆርጠው አያይዘው ነው ወይስ ስቶቭ አለ እዛ ሰማይ ቤት? ኤሌክትሪክ ስለማይጠፋ መቼም መላእክት የተማሩ ናቸው። እጅል ሰው ይኖራል እኮ እንደዛ ነው።
በመብረቅ ነው የበሰለው።
ያራላ እንደዛ ከሆነ እናቴ ክሰል ክሰል የሚል ዳቦ ሊበሉ ነው እኮ፣ ከባድ ነው።
ይሄን ግን ፕሮ ሲጠየቅ እንዲህ ብሎ አይመልስም ግን እንዳትል ታላቁ።
ኧረ እነሱ ምን ሰማይ የኛ ልብ ነው ሊሉ ይችላሉ። ምን አከበው ጴንጤ ደግሞ ለዚህ ሮሜ 8:34 ይበል እንጂ። እመቤቴ እንደመታደላቸው የሚያስቀና ድንቁርና እኮ ነው። ማርያም።
አንድ የአህመድ ዲዳት ርዕሱን መርሳት ሳይሆን የ3 ቀን 3 ሌሊት ቁጠሩ ብሏቸው በቃ ሮብ ሳይሆን አይቀርም የተሰቀለው ብለዋል። ደቡብ አፍሪካ ላይ ያሉት ፕሮች።
አርባ አይደለም አሉ። ኧረ እንደው አስቸጋሪ ነው እመቤቴ። እና ያም ብቻ አይደለም። በነገራችን ላይ ኤልያስ ከተሰወረ በኋላ መጽሐፈ ነገሥት ላይ እንደምናነበው ደብዳቤ ጽፎ ልኳል። ወደ ሰማይ ወጣ ብሏል። ሁለተኛ ነገሥት ላይ ወደ ሰማይ ወጣ ብሏል። ወደ ሰማይ የወጣው ኤልያስ ደብዳቤ ለመጻፍ እንግዲህ ቀለም ያስፈልጋል። ቀለም ለመበጥበጥ እጽዋት ያስፈልጋሉ። እጽዋት ከዛ ደግሞ ምን አለ እንትን አለ ወረቀት መጻፍ ያለ ዘውእቱ ብራና። ብራና እንስሳ ከየት አግኝቶ ነው ቆዳውን የሚገፈው? ከዛ ደግሞ ብዕር፣ ብዕር የሴት ቀስት የምትባል ተክላለች፣ የምታውቋት ካላችሁ በእሷ ነው ብዕር የሚቀረጸው፣ በሴት ቀስት ነው የሚጻፈው። የሴት ቀስት የሚያውቅ አለ? እስኪ ከስር የምታውቁ ካላችሁ የሴት ቀስት የሚባለውን ተክሉን ብራና የሚቀረጽ እንትን ምንድነው ስሙ? ብዕር የሚቀረጽ ከሱ ነው። እንዝርት የሚዘጋጅበት ማለት ነው። እንዝርት የሚዘጋጅበት እንጨት የሴት ቀስት የሚባለው አታውቋትም? በቃ አሳያችኋለሁ። እኔ ቸር ነኝ መቼም አንድ ቀን ወደ አንዱ ሄጄ አሳያችኋለሁ። እና ያ ሁሉ ከየት መጥቶ ነው ኤልያስ ደብዳቤ ጽፎ ወደ ምድር የላከው? ወደ ሰማይ ወጣ ከተባለ በኋላ ወደ ምድር ተመልሶ መጥቶ ነው ወይስ እንዴት ነው? ተክሏን አሳያችኋለሁ። በየቦታው ዝም ብላ እንደ ልብ ነው የምትበቅለው። አሁንማ የለም ማለት የሆነ ቀን ግን ትዝ ሲለኝ ያሳያችኋለሁ። ቀርከሃ እንኳን አይደለም፣ ቀርከሃ አይደለም። ስለዚህ እነዚህ ሁሉ ነገሮች እንዴት ሊሆኑ ቻሉ ነው? እንዴት ሊሆኑ ቻሉ? ስለዚህ እንደዚህ እንደዚህ አይነት ነገሮች ሲነሱ ትንሽ ተፈጥሮን የመረዳት ዝንባሌ ያለው ሰው ይፈልጋል። ተፈጥሮን የማወቅ ዝንባሌ ያለው ሰው ይፈልጋል። እንዲሁ ዝም ብሎ ላጥ ላጥ እያረጉ እንደ ፕሮቴስታንት አይነት ነገር ይዞ የሚሄድ ሰው የሚመጣ ከሆነ በጣም አስቸጋሪ ይሆናል እሱ። ስለዚህ በአጭሩ ምንድነው ከዛም ከዚህም እየሆኑ ጥበባቱ በመጽሐፍ ቅዱስ ውስጥም አሉ ነው። ጥበባቱ በመጽሐፍ ቅዱስ ውስጥም አሉ። ስለዚህ ይሄ ጉዳዩን ከመጽሐፍ ቅዱስ የወጣ እግዚአብሔር ያልገለጠው ነገር እንዳይመስል ቁጥሩ ምኑ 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 በመለኮታዊ አሰራር ውስጥ በእግዚአብሔራዊ ቀመር ውስጥ ያለ ነገር እንደሆነ እንድታውቁ ነው። መነ ትንሽ ቀጥሉበትና ስለ መፍትሄ ቃላቱም ቢሆን ስለ ምናምኑ የተወሰነ ሀሳብ ይስጡበት። Mute ነዎት፣ mute ነዎት።
ቃለ ሕይወት ያሰማልን፣ መምህርነ ክብር ያድልልን። በጣም ዘርዘር ያሉ ቃላት ናቸው። I think ዛሬ አዲስ ሊሆኑ ይችላሉ ለአብዛኛዎቻችን። ዛሬ የተነገሩት ቃላት በራሳቸው ባሕረ ሐሳባዊ የሆኑ ቃላት ስለሆኑ ነው አዲስ የሆኑት።
ማለት ሁሉም field የራሱ የሆነ ቃል አለው ወይ የራሱ የሆነ ቃል ይጠቀማል። ሕክምናዎች የራሳቸው ቃል አላቸው። ሌሎቹም እንደዚሁ። የባሕረ ሐሳብ ደግሞ የራሱ የሆኑ ቃላት አሉት ነው ባጭሩ። አዲስ ስለሆኑ ነው እንደዚሁ በዚህ መልኩ የታየው። እኔ አንድ ነገር ብቻ ቀጥታ ወደ ስሌት ስለምንሄድ ከዚህ በኋላ ለስሌታችን የሚጠቅሙን አንድ ሁለት ነገር ብቻ ብዬ ተናግሬ ልውጣ። አውድ ደግሞ የሚባል አለ። አውድ አልተብራራም አይደለ መምህርነ?
አዎ፣ ያብራሯት።
እሺ፣ አሁን በደንብ ስሙኝ። አሁን በቀጥታ ወደ ስሌት ነው የምንሄደው እና በዋናነት ከዚህ በኋላ የምናየው ደግሞ አንዱ አውድ የሚባለው አውዱ አውደ ተነባቢ ይሆንና አውደ ብሎ የሚስበው ነገር አለ። አውደ ዕለት የሚለው አለ። ስለዚህ አውድ ሰባት ናቸው። በቃ አውድ ሰባት ናቸው ብላችሁ ያዙልን። እነዚህ ሰባትን ዘርዝራቸው። በመሀል ላይ ካጠፋሁኝ መምህር ያግዙኛል። መጽሐፍ አልያዝኩኝም። የመጀመሪያው አውደ ዕለት ነው። በዋናነት ለመስፈሪያ የሚሆነን አውድ ማለት ዑደት ነው። አዎ ሳይክል ነው። አዎ ዑደት ነው። ይሄ ማለት ሰኞ ይመጣና ማክሰኞ፣ እንደገና መልሶ ሰኞ፣ እንደገና መልሶ ሰኞ፣ እንደገና መልሶ ሰኞ እንደማለት ነው። ዑደት ይዞራል ማለት ነው። ሰባቱ ቀናት ይዞራሉ ማለት ነው ዑደት ማለት። አሁን የዕለታት አውድ ማለት ሰባት ነው። ከሰኞ ከእሁድ ብንጀምረው ጥሩ ነው። አዎ ከእሁድ ጀምሮ ያሉትን ቀናት ማለት ነው። ከእሁድ እስከ ቅዳሜ ያሉትን፣ ከሰኞ እስከ እሁድ ያሉትን ከየትኛውም ጀምሩት። ከየትኛውም ጀምሩት ማለት እንዳላወሳሰብ ፈርቼ ነው። ለጥንተ ዕለቱ ከእሁድ ትጀምራለህ። ለጥንተ ቀመሩ ከማክሰኞ ትጀምራለህ። ለጥንተ ኦን ወይም ጥንተ ዮን፣ ኦን ይእቲ ስማ ለፀሐይ ይላል። ኦን ይእቲ ስማ ለፀሐይ፣ ኦን ዮን፣ ኦን ማለት የፀሐይ ስም ነው ይላል። ለማንኛውም እሱ ሌላ ቀን እናየዋለን። አዕዋዳትን የመጀመሪያው አውደ ዕለት ይሄኛውን እንዲሁ እንድናውቀው ነው እንጂ ለቀመር ብዙ አይጠቅመንም። ግን እንያዙ። አውደ ዕለት ማለት ሰባት ናቸው። ሰባት ቀናት ናቸው። ከአውደ ዕለት ቀጥሎ ያለው አውድ አውደ ወርህ ነው የሚባለው። አውደ ወርህ ወር ማለት ነው። ግዕዙ ወርህ ማለት ነው እንጂ ምንም የተለየ ነገር የለውም። አውደ ወርህ ሁለት አቆጣጠር አለው። በጨረቃ ሲሆን ሁል ጊዜ 30 ነው። No፣ በፀሐይ ሲሆን ሁል ጊዜ 30 ነው። በጨረቃ ጊዜ ግን በጨረቃ ሲቆጠር ግን አንድ ጊዜ 29፣ አንድ ጊዜ 30 ነው። አንድ ጊዜ 29፣ አንድ ጊዜ 30 ነው። ስለዚህ የፀሐዩ እንያዝ። አውደ ወርህ ማለት 30 30 የሚመላለስ ማለት ነው። አንድ ወር ማለት በተዘዋዋሪ 30 ቀን አለው እያልን ነው። ከአውደ ወርህ ቀጥሎ ያለው አውደ ዓመት ነው። አውደ ዓመት ስንት ነበረ ያልነው መምህር? 350 360
365።
65 365 በዋናነት ይህንን የያዘው 365 አውደ ዓመት ይባላል። አውደ ዓመት ሁለት ትርጉም ነው ያለው። ክብረ በዓሉም አውደ ዓመት ይባላል። በዚሁ አጋጣሚ ጎበዞች፣ በጣም ጎበዞች። ኧረ በለው። እሺ፣ የጋሜልም ትክክል ነው። የዜድ የሃይሚም thank you ሁላችሁ። ከዚህ ቀጥሎ እነዚህ most probably የቀን መቁጠሪያ ናቸው። እነዚህ ሶስቱ በቀን ነው የሚቆጠሩት። አውደ ዕለትም አውደ ወርህም አውደ ዓመትም በቀን ነው። ይህን ያህል ቀን ተብሎ ነው የሚቆጠሩት። ስለዚህ መስፈሪያቸው ለእነዚህ ሶስት መስፈሪያዎች ቀን ነው።
ከዚህ በኋላ ግን ቀን አይሆንም፣ ዓመት ነው የሚሆነው መስፈሪያው። ስለዚህ የመጀመሪያው አውደ አበቅቴ ይሆናል። ከትንሹን ጀምር። አውደ አበቅቴ ማለት 19 ዓመት ነው። አሁን ቀን የለም። ከዚህ በኋላ ከአውደ አበቅቴ ጀምሮ በዓመት የሚሰፈሩ ናቸው የሚሆኑት። ዘመንን በዓመት የሚሰፍሩ የሚቆጥሩ ናቸው። ስለዚህ አውደ አበቅቴ እየጻፋችሁት አውደ አበቅቴ። እኔ ይሄ በመጽሐፍ ላይ ስለመኖሩ እርግጠኛ አይደለሁም፣ በላክ ነው ግን ካለ ምሳይ ግሩም። ስለዚህ አውደ አበቅቴ ይሄ ማለት 19 ዓመት ነው። አንድ አውደ አበቅቴ ማለት 19 ዓመት ማለት ነው። ተዘዋዋሪ ሳሚቴ አውደ አበቅቴ። አውደ አበቅቴ ለምን ተባለ? በአውደ አበቅቴ እነማ ይገናኛሉ የሚባሉ ጉዳዮች ሰፊ ስለሆን ለእናንተ አይጠቅሟችሁም እንጂ በአውደ አበቅቴ አራት በዋናነት ጥንት ይገናኛሉ። አራት ጥንቶችን ይገናኛሉ። ወንጌላዊ ይገናኛል። እንዲህ እንዲህ የምንላቸው እና ፀሐይና ጨረቃ ደግሞ መንገዳቸውን ጨርሰው የመጀመሪያ ሆህታቸው መስኮታቸው ላይ የሚገናኙበትም ተብሎ ይተረጎማል። አሁን ስሌቱ ብቻ እንወቀው፣ ከዛ ውጭ ያለው ነገር እንዳይደክመን ብዬ ነው። ስለዚህ አውደ ምናል አበቅቴ። ከአውደ አበቅቴ ቀጥሎ አውደ ፀሐይ ነው፣ አውደ ማህተም ነው?
አውደ ፀሐይ ነው።
አውደ ፀሐይ 28 ዓመት ነው። ልክ ነኝ ዘመኑ?
አዎ 28
አውደ ፀሐይ አንድ አውደ ፀሐይ ማለት 28 ዓመት ነው ማለት ነው። አውደ ፀሐይ አሁን እነዚህ የማይረሱ ናቸው። አሁን አውደ ፀሐይ የሚባለው መስፈሪያ ይሄ ማለት ምን መሰላችሁ? እንደ 1 ኪሎ አድርጋችሁ ቁጠሩት። ኪሎ ወይም ሊትር ብላችሁ ቁጠሩት። ስለዚህ ዘመኔን በአውደ ፀሐይ ልቁጠረው ካልክ ሁለት አውደ ፀሐይ፣ ሶስት አውደ ፀሐይ ብለህ መቁጠር ትችላለህ። ግን ሁለት፣ ሶስት፣ አራት፣ አምስት፣ 10 አውደ ፀሐይ ለማለት አንዷን አውደ ፀሐይ ምን ብለህ አስልተህ ነው? 28 ዓመት ነው ብለህ አስልተህ ማለት ነው። በጣም ቀላል ውይ በስመ አብ simple ነው። በቃል መያዝ አይጠበቅባችሁም። Even if እንድናውቀው ነው እንጂ ማስላቱ ላይ ሶስት ብቻ ናቸው የሚያስፈልጉ። መጨረሻ ላይ እሷን ተናግሬ ጨርሳለሁ። ስለዚህ አውደ ፀሐይ ይባላል። ከአውደ ፀሐይ ቀጥሎ ያለው አውደ ማህተም ነው። አውደ ማህተም ነው መምህር ነህ?
አዎ 76 ዓመት።
አውደ ማህተም ደግሞ 76 ነው። አንዷን ዑደት ማለት ነው። 76 ዓመት። ይሄ ይሰኒ thank you። እንደዚህ እየጻፋችሁ ብትሄዱ ጥሩ ነው። አውደ ማህተም፣ አውደ ማህተም ደግሞ 76 ዓመት ነው። አንድ አውደ ማህተም ማለት ለምሳሌ እዚህ አንድ ሰው 76 ዓመት እየኖረ ካለ እዚች ምድር ላይ ምን ብለን መናገር እንችላለን? እንዴ አንድ አውደ ማህተም እኮ ኑሮሃል እዚህ ምድር ላይ ማለት እንችላለን። 28 ዓመት የኖረ ሰው ካለ እዚህ ውስጥ እንዴ አንድ አውደ ፀሐይ እኮ ኑሮሃል ማለት እንችላለን። እንደዚህ እያሉ መቁጠር ትችላላችሁ። እናንተ ስንት አውደ አበቅቴ እንደሆናችሁ ስንት አውደ ፀሐይ እንደሆናችሁ አስሉት። ከዛ አውደ ማህተም ቀጥሎ ያለ የመጨረሻ አውደ ቀመር ነው። አውደ ቀመር 532 ዘመን ነው። 532 ዘመን ነው። ይህን እንኳን የሚኖር ሰው አይመስለኝም። አንድ ሰው ግን ዘመን በዚህ ልቁጠረው ካለ አንድ ሰው 532 ዘመን አንድ አውደ ማህተም ነው። አንድ አውደ ማህተም ነው። ከዚህ በኋላ አንድ ፎርሙላ እንጠቀማለን። የመጨረሻችን ከዛሬ የምትወስዷት ቀመር ለሶስት የሰጡ እንደሆነ እንልና አንደኛ ብላችሁ ያዙልኝ። አብይ ቀመር በሉት እስኪ። አብይ ቀመር፣ አብይ ቀመር፣ አብይ ቀመር። የጻፈ የለም እስካሁን። ግርማ አብይ ሳራ thank you። ሁለተኛ ማዕከላዊ ቀመር፣ ሁለተኛ ማዕከላዊ ቀመር፣ ማዕከላዊ ቀመር፣ ሁለተኛ ማዕከላዊ መካከለኛ ማለት ነው።
ሁላችሁም አመሰግናለኝ። አብይ ቀመር የጻፋችሁ። ሁለተኛ ላይ ደግሞ ጻፉልኝ ማዕከላዊ ቀመር። ማዕከላዊ ጥሩ መካከለኛ ማለት ነው። Thank you ሁላችሁ። ሶስተኛ ንዑስ ቀመር፣ ንዑስ ቀመር። እነዚህ ሶስት ጉዳዮች እንዳትረሷቸው መቼም። አሁን እነዚህ ማስያ የመጨረሻ ስሌቶቻችን እነዚህ ናቸው። በዚህኛው እናስላው ብለን ከተነሳን ማለት ነው። ሌላም መንገድ አለው በእውነት ይበልጥ ግን ይሄኛውን ቀመር ለእናንተ ምቹ ይሆናል። እነጋግራለን ከመምህራችን ጋር። ስለዚህ ማዕከላዊ የመጀመሪያው አብይ ቀመር፣ ሁለተኛ ማዕከላዊ ቀመር፣ ሶስተኛ ንዑስ ቀመር። ፎርሙላ ማዕከላዊ ቀመር ባይሞላ በማዕከላዊ ቀመር ይቀመራል። በማዕከላዊ ቀመር ባይሞላ ደግሞ በንዑስ ቀመር ይቀመራል። አዋጅ ነው ይሄ። በነገራችን ላይ አዋጅ ይባላል። አዋጅ አበቅቴ እንዲወጣ ሲባል አዋጅ ተብሎ ነው የሚነገረው። እና አዋጅ አንደኛው አዋጅ ቀመር የቀመር እንደሆነ ትላለህ። ቀመር የቀመርን እንደሆነ ወይም ቀመርን በሶስት የቀመር ነው የከፈል የሰራ ነው እንደሆነ አብይ ቀመር ባይሞላ በማዕከላዊ ቀመር ቀምር፣ ማዕከላዊ ቀመር ባይሞላ በንዑስ ቀመር ቀምር። ይሄ ፎርሙላ ነው። ግን አብይ ምንድን ነው? አብይ ቀመር 14 ናቸው። የመጨረሻ ነው ይሄ። አብይ ቀመር 14 ናቸው። በቃ 14 መደብ ብላችሁ ቁጠሩት። ከዚህ በላይ መሄድ አይችልም። አብይ ቀመር መደቡ ይሄ ነው። አብይ ቀመር 14 ነው። እያንዳንዱ 532 ዘመን ይይዛል ማለት ነው። በቃ ይሄ ቀጣይ እናወራለን። ደግሞ በጣም ብዙ አወራን መሰለኝ ዛሬ ደክማችኋል። በቃ አሁን ለዛሬው ምን ይዘን እንለያያለን? ከዚህ በኋላ በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር እንቀምራለን። የአብይ ቀመር ጉዳይ የማዕከላዊ ቀመርና የንዑስ ቀመር ደግሞ እግዚአብሔር ከፈቀደ ነገ እንመለከተዋለን። ይቆያል።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን መምህራችን ቃለ ሕይወት ያሰማልን። አሁን አብይ ቀመሩ 14 ክፍል ነው ሲሉ በጣም ቦምብ የሆነ ነገር ነው እየተናገሩ። በነገራችን ላይ አይኑን ገልጦ ላየ ሰው ማለት ነው። እስቲ አንድ ሰው 532ን በ14 አባዙና ቁጥሩን እስኪ ንገሩኝ። 532ን በ14 አባዙና ቁጥሩን ንገሩኝ። ቶሎ በሉ። በጣም ከባድ ነገር ነው የተናገሩት። 532ን በ14 አባዙ እና ንገሩኝ ቁጥሩን። 7448 ኧረ 9044 ኧረ ተው 7448 ነው። ትክክል ነው። ስለዚህ አሁን ይቺን ሕዝበ እስራኤል በእንትን በግብፅ ባርነት ከኖሩባት ጋር ከምን ጋር ከምን ጋር አላት የራሱ አሰራር እና ይሄ ስምንተኛው ሺህ ወይም ክርስቶስ ይመጣል ብለው ሊቃውንቱ የገመቱት ቁጥር አለ። ግምት ነው በእርግጥ 7800 ምናምን ሰንበት ሲሆን ዕለቱ እሑድ ሲሆን ወንጌላዊ ዮሐንስ ሲሆን እግዚአብሔር ይመጣል ያሉበት ይሄ አብይ ቀመር የሚያልቅበት ስለሆነ ነው እንጂ ክርስቶስ ይመጣበት ታውቆ አይደለም። አይታወቅም። ክርስቶስ የሚመጣበት አይታወቅም። እንደው ሲጀመር ክርስቶስ መጣ የሚባለው እኔ ስሞት አይደለም። እኔ ከሞትኩ በኋላ እኮ ምንም እኮ እንትን አይልም። ምንም እኮ ያኛው ምጽአት የሚጠቅመኝ አሁን በትክክል ከኖርኩ ነው። የእኔ ዕለተ ምጽአቴ የምሞትበት ቀን ነው። ዕለተ ምጽአቱ ለአንድ ሰው የሚሞትበት ቀን ነው። እና አንዳንድ ጊዜ ስምንተኛው ሺህ በዚህ እንደዚህ ሊቃውንት እንደዚህ ይላሉ እንደዚህ ይላሉ፣ ያ ደግሞ ከወልድ በቀር ማንም አያውቃትም ተብሏል ምናምን የሚል ነገር ዝም ብሎ አንዳንድ ልቡ ቀላል የሆነ ሰው ሊያወራ ይችላል። ሊቃውንት ይኸው በዘመነ ዮሐንስ በእሁድ ቀን ይመጣል ብለው ተናግረዋል። መጽሐፍ ቅዱስ ደግሞ እግዚአብሔር የሚመጣበትን ቀን የሰው ልጅ ወልድም መላእክትም ቢሆኑ አያውቁም ይላል። ስለዚህ ቤተክርስቲያኗ እርስ በርሱ የሚቃረን ነገር ነው የምታስተምር ካለ አንድ ሰው አይ እንደዛ አላልንም ነው የምንለው። እንደዛ አላልንም። ያ አብይ ቀመር የሚያልቅበት ነው። 400 ይደመርበታል ብያችኋለሁ። እሱ ሰፊ ምስጢር ስላለው ነው። 7448 ላይ 400 ብትደምሩበት 7848 ነው የሚሆነው። 7848። ስለዚህ አሁን 7518 ልንገባ ነው። ምን ያክል እንደቀረን ማሰብ ትችላላችሁ። አብይ ቀመሩ ምግብናውን ሊጨርስ ሊያልቅ 14ቱ መደብ ሊጠናቀቅ ማለት ነው። 14 መደብ ተሰጥቷታል። 7 7 ምናምን ያ ደግሞ የራሱ የሆነ አከፋፈል ይኖረዋል። ስለዚህ የኛ ክርስቶስ በዕለተ እሁድ በዘመነ ዮሐንስ በዚህ በዚህ ይመጣ ብለን የምንናገረው ከዚህ ከቁጥሩ ትምህርት አንጻር ነው እንጂ እግዚአብሔር የሚመጣበት ታውቆ አይደለም፣ አይታወቅም። የሚመጣበትን ቀን ማንም አያውቃትም። አልናገራትም ብሏል። በልቤ በአብ ሰውሬያት እኖራለሁ አልገልጣትም ብሏል እሱ ራሱ። ስለዚህ ስላልተገለጠች አናውቃትም፣ ልናውቃትም አንችልም። አንደኛ፣ ሁለተኛ ደግሞ የኛ ምጽአት የምንለው የምንሞትበት ቀናችን ነው እንጂ ሌላ ጉዳይም የለውም ማለት ነው። እሱ ራሱ እንደ ሌባ እመጣብሃለሁ ነው እንጂ ያለው አዋጅ እየነገረ እመጣ ነው ተዘጋጁ እያለ አይደለም። ከመሰራቂ ሌሊት ነው አድብቶ ከች ይላል ማለት ነው። ስለዚህ እነዚህ ነገሮችንም በዛው እንድናስተውል ምናልባት እንደ አይነት ጥያቄ እንኳን ብንጠየቅ መልሱ እንደዚህ ነው እንጂ ሊቃውንቱ ሊደርሱበትም የፈለገ ቢራቀቁ ሊደርሱበትም አይችሉም። ክርስቶስ የሚመጣበትን ዕለቱንና ሰዓቱን ቅጽበቱን የሚያውቀው ራሱ እግዚአብሔር ነው፣ አብ ወልድ መንፈስ ቅዱስ ነው ማለት ነው። 14 መደብ ነው ያሉትን ግን በአብይ ቀመር ስትይዙት ቀመር እንደዛ ይመጣል። 400 ደግሞ የሚደመርባት የራሱ አካሄድ አለው። አሁን የቀረን ወደ 330 ዓመት ይመስለኛል። መነ አብይ ቀመር እንግዲህ ተጠናቆ ልናርግ አዲስ ሰማይና አዲስ ምድር ሊመጣ እመቤቴ 100 ዓመት ባልሞላ ጊዜ ውስጥ አስቡት። ከገመድ ስልክ ወዴት መጣን? ወደ artificial intelligence መጣን። በ100 ዓመት ውስጥ ማለት ነው። Imagine ቀጣይ 100 ዓመት ምን ሊሆን እንደሚችል። በስመ አብ በጣም ከባድ ነው የሚሆነው። ቀጣይ 100 ዓመት አይደለም 10 ዓመት በጣም አስጊ ነው። ቻይና አሁን የሚያረግዝ ሮቦት እየሰራች ነው። በነገራችን ላይ መነ fertilize ትደረግና አዛኝቱን ሮቦቷ fertilize ትደረጋለች እና እንትኑን ምጡን ምናምን ስላልፈለጉት አርግዛ ልጅ ትወልድላቸዋለች ማለት ነው። ሮቦቷ ትክክለኛ ጨቅላ ዱብ ታደርጋለች። ሮቦቷ ናት ይሄንን የምታደርገው። በነገራችን ላይ አሁን 100 ዓመት ባልሞላ ይሄ እንደውም artificial intelligence Python የሚባል እንትን አለ፣ programming language አለ እና እዛን እሱ develop ከተደረገ በኋላ ነው artificial intelligence ራሱ በጣም boom ያደረገው፣ በጣም በሚገርም ሁኔታ እየፈጠነ ነው። 10 ዓመት 20 ዓመት ቢሞላው ነው። በዚህ ውስጥ ነው እንግዲህ እንደዚህ አይነት ነገር ሁሉ የመጣውና 100 ዓመት ደግሞ ምን ሊሆን እንደሚችል ማሰብ በጣም በጣም ቀላል ነው። በጣም ቀላል ነው። ስለዛ እንደው ዝም ብሎ ዘመኑ አልቋል ብንል ማካበድም አይመስለኝም። እንደው ነብይም አያስብልም። እመቤቴን ይሄ ዝም ብሎ በቃ እንደው የጅል እውቀት ነው። ዘመኑ አልቋል ንስሐ ግቡ ያለ ሰውዬ ሁላ ዝም ብሎ መከበር ጥሩ ነው። ሰው ማክበር ጥሩ ነው። ግን ይሄን ለማወቅ በጣም ሊቅ ምናምን መሆን አይጠበቅባችሁም። በቃ ወይ እያለቀ ነው። ምን ታዲያ እየጨመረ አይሄድ፣ ዞሮ ዞሮ እያለቀ ነው እኮ። በኖርን ቁጥር እየቀነሰ ነው እንጂ የሚሄድ መቼስ እየጨመረ አይደለም የሚሄደው። እያለቀ ነው ማለት በቃ አዎ፣ ታዲያ እያለቀ ነው። በቃ common sense ነው ይሄ በቃ።
ጀርባና ፊቷ የባቱ ያው የሚያጨቃጭቀን
00።
Humanoid robot የሚባሉት መጥተዋል። ምናልባት ይሄንም ያልሰማ ካለ humanoid robot ማለት ሮቦቱን ከሰው ጋር integrate ያደርጉትና ሰውየው ልክ እንደ ሮቦት intelligent ነው፣ ልክ እንደ ሰው ህያው ነው። ድሮ ያስታውሳሉ መነ እንትን በሰብአ ትካት በጣም በ genetics engineering የተራቀቁበት ጊዜ ነበር እና ካለ ፍጥረታት የሚባሉት ሁሉ ለመምጣት ምክንያት የሆኑ ሰዎች ነበሩ። እስራኤልን የመሰሉ ነገስታት ምናምን ማለት ነው። የሰውን ዘር ከፈረስ ጋር ማዳቀል፣ ከአሳማ ጋር ማዳቀል እና ከወገቡ በታች ፈረስ ከወገቡ በላይ ሰው የሆነ አዲስ ግራ የገባው ፍጥረት ይመጣል ማለት ነው። አንድ በቃ የሆነ የሚገርም አይነት ፍጥረት ይመጣል። እነዛ ሰበዳአት የሚባሉት ማለት ነው። እና ያ ሁሉ እግዚአብሔር ምድር ረክሳለችና ላጽዳት ያስባለው ቤቱን ስላፈራረሱበት ነው። አንድ ቤቱን በትክክል የሚመራ ጥሩ ሰው ካለ፣ ቤቱን ማስተዳደር የሚወድ የሚፈልግ ጥሩ ሰው ካለ ህገወጥን መቅጣት አለበት። አንድ አባት ጥሩ የሚሆነው ልጆቹን ሲቀጣ ነው። ዝም ብሎ ሲሞለጋገድ እያየ ዝም ካለው አባትየው ዝም ብሎ ጅል አባት ነው ማለት ነው። እቃ ሲሰብር ዝም፣ እናቱን ሲሳደብ ዝም፣ ወንድሞቹን ሲደባደብ ዝም የሚል ከሆነ አባትየው ጤና የለውም ማለት ነው። እግዚአብሔር ደግሞ እንደዚህ አይነት አባት አይደለም። ፍቅር ነው፣ ይወዳል፣ ግን ደግሞ ይቀጣል። ቤቱን መጫወቻ ስላደረጉት፣ ምድርን መጫወቻ ስላደረጓት፣ አክብሮ በአምሳሉ የፈጠረውን የሰው ልጅ መጫወቻ ስላደረጓት፣ የመላእክት እንግዲህ በመላእክት ስም እስከ መጠራት የደረሱ የሴት ልጆች ከነፍሰ ገዳዩ ከቃየል ልጆች ጋር ያንን ሁሉ ነገር በዝሙት እየተዳሩ ኔፍሊምን ምንን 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 ሲያስገኙ፣ ይሄ ብቻ አይደለም፣ war machine የጦር መሳሪያ ሲሰሩ እርስ በርስ ሲገዳደሉ፣ ይሄስ እንዲሁም ባልከፋ፣ በእውነት ይሄ እርስ በርስ መገዳደል ውስጥ ባልከፋ፣ ግን የሰውን ማህፀን ውስጥ የሌላ እንስሳ ዘር ታስቀምጥና ሴትዮዋ ስትወልደው ቀንድ ያለው የሆነ ፍጥረት ነው። በስመ አብ። የወንዱን ዘርም እንደዚህ ከሆነች እንስሳ ሆድ ውስጥ ትከተዋለህ፣ ስትወልደው ሰው የሚመስል የሆነ አይነት ፍጥረት ይሆናል። ይሄ ደግሞ በቃ ቤቱን እርብሽብሽ እንደሚያደርጉት ሰውዬ ነው የሚሆነው። እግዚአብሔር አጽድቶታል ማለት ነው። በንፍር ውሃ እንዳይቀቅል ቃል ኪዳን ስለገባ ነው እንጂ አቤት ስንት የንፍር ውሃ ይከሰት ነበር ከዛ በኋላ። እመቤቴ ቢያንስ አንድ 10 የንፍር ውሃ ይኖር ነበር እስከ ዛሬ። እንደ ሰው ልጆች እንደኛ ክፋት በሰው ልጅ ላይ እንደምናደርገው ነገር ቢያንስ አንድ 10 የኖህ አይነት ጥፋት ይኖር ነበር። ግን ያው ምሏል እግዚአብሔር በንፍር ውሃ አልቀቅልህም ብሎ ደመና ምናምን ይባሉት
እንዲሁም እኮ አንድ መምህር
ኔትወርክ የተቆራረጠ ነው የኔታ።
ኧረ
ወይስ የኔ ነው?
ይሰማል ይሰማል።
የኔ ነው መሰለኝ።
ይሰማል። የእርስዎን በደንብ ነው የሚሰማው። አንድ መምህር ሲነግሩን ዓለም ሶስት ጊዜ አጽድቷታል፣ ለአራተኛ ጊዜ ግን በምጽአት ያነሳታል የሚል ሐሳብ አላቸው። በምልአተ ኃጢአት እስካሁን ሶስት ጊዜ ተከናውነዋል። የመጀመሪያ ምልአተ ኃጢአት በነ ይሄ አንዱ በኖህ፣ አንዱ በሎጥ፣ አንዱ ደግሞ ክርስቶስ የመጣበት እና ምልአተ ኃጢአት ማለት ፍጥረት በምድር ላይ ሊሰራቸው ይችላሉ ተብሎ የሚታሰቡ የኃጢአት አይነቶችን ሙሉ በሙሉ መፈጸም ማለት ነው። ሙሉ በሙሉ መፈጸም። ይሄ የቀረ ኃጢአት ያልተሰራ የለም። ያልተሰራ የቀረ ኃጢአት ሳይኖር ሲቀር ሞላ፣ ኃጢአትን ሞላ ይባላል። እና በኖህ ጊዜ ሞልቷል ኃጢአት ምድር ላይ ፈጽመዋለች መሬት የኃጢአት ዝርዝርን በአጠቃላይ። ከዛ ደግሞ በሎጥ ጊዜ፣ ከዛ ክርስቶስ እና በዚህ ጊዜ ትንሽዬ እያጸዳት እያቀለለላት ነበር የመጣ። ከዚህ በኋላ ግን የሚመጣው ለምጽአት ነው የሚመጣው የሚል አስተምህሮ አለ። ጥሩ እይታ ነው። እና በጣም ስታዩት በኖህም በሎጡም መጨረሻ አካባቢ ተፈጥሮን ነው የሚቃወሙት። ሰዶምን የግብረ ሰዶም አይነት ነገር የምንለው ማለት ነው። እንደ አንድ ወዳጄ ሰሙን እያወራኝ ነበር። አውሮፓ የእንትን በዓል እኛ ፍልሰታ እዚህ እያከበርን እነሱ ጋር እንትን እያከበሩ ነበረ። የዚህ የወንድ ለወንድና ሴት ለሴት ጋብቻ ተፈቅደዋል እነሱ ጋር። እና ባሶች በአጠቃላይ እያወራኝ ነበረ።
እዚህም ካለ አላውቅም። ባሶች በአጠቃላይ ባንዲራቸው የሚያውለበልቡት የነዛ ባንዲራ ነው እና ሰዶምን ሲያከብሩት ማለት ነው። ተዘዋዋሪ ዓለምን ወይም ምድርን ያጠፋት ኃጢአት ባንዲራ ተቀርጾለት የሚዘምሩ ለሰው ተዘጋጅተው ይህን ኃጢአት የሚያስፈጽሙ ባለሙያዎችና በጀት ተበጅቶለት ተፈጥሮን የሚቃወሙ ትል ስናት ሰው ማለት አንችልም። እውነት ለመናገር ተፈጥሮ መቃወም በጣም አደገኛ ነው። ወንድ ለወንድ እንደዚህ ገጥሟችሁ ከሆነ ጤናማ አይሆኑም ታውቃላችሁ። ሁለቴ፣ ሶስቴ፣ አራት፣ እስከ ሰባት ጊዜ surgery ሊሰሩ ይችላሉ። ትል በትል ሆነው ነው የሚሞቱት መጨረሻ ላይ። እና ይሄኛውን እኛ እዚህ ፍልሰታ እያከበርን እነሱ ግን እሱ እየተከበረ ነው። Even if ቁልፍ እንኳን ቢሮ እንኳን ባንዲራ ያለው ነው የሚሰጥህ የእንትኖቹ የነዛ ሰዎች ማለት ነው። እና እነዚህን ስትመለከቱ ደርሰዋል እንዴ ትላላችሁ አንዳንዴ። ዝሮ ዝሮ ግን መዘጋጀት የሚለው ነገር በጣም መሰረታዊ ነገር ነው። ከዚህ አንጻር ሲታሰብ ተዘጋጅታችሁ ኑሩ፣ ንስሐ ግቡ፣ አልቅሱላት፣ ጸልዩላት። ይች ምድር በከባዱ ኃጢአት ዙፋን ሰጥተነዋል፣ መንበር ተሰጥቶታል፣ ካባ አልብሰነዋል፣ መዋቅር ተሰርቶለታል፣ structure አለው፣ budgeted ነው፣ ርዕዮተ ዓለም አለው፣ ሀያል ነው። እውነት ለመናገር አሁን እሱ ሀያል ነው እና ልክ ነው ማለት ነው። በዛ ዘመንም እንደዚህ ከነበረ አሁንም ተመሳሳይ ነው እየሆነ ያለው ለማለት ነው። በመሀል ገባሁኝ። እንታጓ ይቀጥሉ አሉ mute ነዎት። አልዎ ድምፅ እኔ እሰማለሁኝ።
አዎ ይሰማሉ።
በጣም ጥሩ፣ በጣም ጥሩ። እንጠቅልለው። ነገ ስሌት እንጀምራለን፣ ማስላት እንጀምራለን። የምናሰላው ዓመተ ዓለም ነው። ዓመተ ዓለም ማለት ዓመተ ኩነኔ፣ ዓመተ ፍዳ ያኛው 5500 ሲደመር ስንት ዘመር ነው? አሁን 2000 ስንት ነን? 17 ነን። አሁን 2017፣ 2017። እመኑኝ የቀጣይ 2018 አጽዋማት የምታወጡት እናንተ ናቸው። ማውጣት አለባቸው። እግዚአብሔር ባወቀ። በጣም simple ነው፣ እመኑኝ፣ በጣም ቀላል። ስለዚህ መስከረም 1 ነው እንትን የሚነገረው